ሰላም ጤና ይስጥልን ተመልካቾቻችን። መቀሌ በውጥረት ውስጥ እንዳለች ይነገራል። በትግራይ ክልል በህወሓቶች መሃል የተፈጠረው ፍጥጫ ተካሯል። በነገው ዕለት ህወሓት ጉባኤ ጠርቷል። በነጌታቸው የሚመራው የጊዜያዊ አስተዳደሩ ምንም አይነት ሰልፍ እንደማይፈቀድ አስታውቋል። ህወሓት ሰልፉን እገዳ በመጣስ በመቀሌና በተለያዩ አካባቢዎች አባላቱ ተሰብስበው በአደባባይ እንዲታዩ እያደረገ ነው። ከመቀሌ አንዳንድ ነዋሪዎች ውጥረቱን በመስጋት እየወጡ መሆናቸውን ያገኘነው መረጃ ያመለክታል። በነገው ዕለት የተጠራው ጉባኤ ይካሄድ ይሆን? የአብይ አህመድ አስተዳደር አድፍጧል። በዚህ ጉዳይ ላይ ውይይት እናደርጋለን። አራት የኢትዮጵያ ብሔራዊ የመረጃ ደህንነት መስሪያ ቤት ሰራተኞች አልሸባብን ተቀላቅለዋል። አልሸባብ በኢትዮጵያ ውስጥ በተለያዩ አካባቢዎች የራሱን አባላት ምልመላ እያካሄደ መሆኑን በቅርቡ ማሳወቁን ተከትሎ በደህንነት መስሪያ ቤቱና በተለያዩ የኢትዮጵያ ተቋማት ውስጥ ሰዎችን አስርጎ ማስገባቱን የሚያሳዩ መረጃዎች ለአንከር ሚዲያ ደርሰውታል። ይህንንም እንመለከታለን። ፋኖዎች በተለያዩ አካባቢዎች ድል ቀንቷቸዋል። የአገዛዙ ኃይል ከመስከረም 15 ድረስ ፋኖንና ሸኔን አጠፋለሁ ብሎ የጀመረውን አዲስ ዘመቻ ተከትሎ በተለያዩ የአማራ ክልል አካባቢዎች ውጊያዎች እየተካሄዱ ናቸው። በጎጃም፣ በወሎ፣ በሸዋና በጎንደር በሚካሄዱ ውጊያዎች ላይ የአገዛዙ ኃይል ከፍተኛ ኪሳራ እንደደረሰበት ነው ያገኘነው መረጃ የሚያመለክተው። ወቅታዊውን የውጭ ምንዛሪ መከለስን ተከትሎ የመጣውንም አጠቃላይ ቀውስ እንመለከታለን። ከመስፍን አማን ጋር ቆይታ እናደርጋለን። አብራችሁ እንድትዘልቁ ግብዣችን ነው። መልካም ጊዜ። መስፍን አማን በጣም አመሰግናለሁ። እንደምን አለ
መሳይ? እንዴት ነህ? ሰላም ነህ?
አለን መስፍን። ዛሬ በጣም በርካታ ጉዳዮች፣ በጣም ወሳኝ የሆኑ ጉዳዮች፣ በጣም ፍጥጫ የሞላባቸው ክስተቶች ናቸው በኢትዮጵያ ዘንድ የሚገኘው። የቱን አንስተን የቱን እንደምንተው እንግዲህ ጊዜ እንደፈቀደልን የተወሰኑትን ተመልክተን ከተመልካቾች ጋር እንቆያለን ማለት ነው። መስፍን፣ ከህወሓት ፍጥጫን ጀምር እስቲ። ህወሓት ከፍተኛ ችግር ተፈጥሯል። ይሄ ችግር የትግራይን ህዝብ ለሌላ ቀውስ እንዳይዳርገው ተሰግቷል። ምናልባት አብይ አህመድ ይህንን ለማስቆም ድሮን ይጠቀም ይሆን የነገውን ጉባኤ የሚልም ጥያቄ በአንዳንድ የትግራይ አክቲቪስቶች ዘንድ እየተነሳ ይገኛል። አብይ አህመድ አድፍጧል። ከሁለቱም የሆነ ነገር ይገኛል ብሎ እየጠበቀ ነው። ቁማር እየተጫወተ ነው። ህወሓቶች ነገ ጉባኤ ጠርቷል። ፈትለወርቅ፣ ደብረ ጽዮን በዛ ቡድን የሚገኙት ማለት ነው። በዚህኛው እነ ጌታቸው ረዳ፣ እነ ክንደያ፣ እነ ሌተናል ጀነራል ታደሰ ወረደ የሚገኙበት ቡድን አለ። የህወሓት የቁጥጥር ኮሚሽንም ራሱን ከጉባኤው አግልሏል። ህወሓት ሁሉን ነገር አሻፍረኝ ብሎ በነገው ዕለት ጉባኤውን ለማካሄድ በዋዜማው ላይ ይገኛል። የአብይ አህመድ አስተዳደር እንደ አዲስ እንዲመዘገብ ያቀረበውን ጥሪ ወደ ጎን በመተው የድሮ ህልውና ተመልሶ እንደ ፓርቲ እቀጥላለሁ ነው ያለው ህወሓት። እስቲ መስፍን፣ እንዴት እየተከታተልክ ነው? ትግራይ አካባቢ ትኩሳቱ ጨምሯል።
እንዳልከው የኢትዮጵያ ነገር ለተንታኝም ላስተንታኝም በጣም አስቸጋሪ አስቸጋሪ የሆነ ፖለቲካ ነው። ምኑን ይዘህ ምኑን እንደምትል አታውቅም። አንዱ ላይ አንዱን ስለ አንዱ አውርተህ ሳትጨርስ ሌላ አዲስ ነገር ይፈጠራል እና የዚህ የህወሓት ውስጥ ያለው እንትን በጣም እየገረመኝ ነው። አንድ 50 ዓመት የቆየ ትልቅ ድርጅት፣ ኢትዮጵያ ፖለቲካ ውስጥ ብዙ ነገር ያደረገ፣ ብዙ በጥፋትም በልማት የሚነሳ፣ ስሙ የሚነሳ ድርጅት አሁን almost አሁን ራሱን መብላት ደረጃ የደረሰበት ሁኔታ ነው ያለው። አርጅቶ ጥርሱን ጨርሶ በዛ ባለቀ በጨረሰው ባለቀው ጥርሱ ራሱን እየበላ፣ ራሱን በልቶ ወደ መጨረስ እየሄደ ነው ያለው። Politically dead። ከዚህ ቀደም ደጋግመን ተናግረነዋል። ድርጅቱ politically dead እና ራሱን እየበላ ያለበት ሁኔታ ነው ያለው። ሌላው በጣም የገረመኝ እንግዲህ ህወሓት ሁላችንም እንደምናውቀው ከራሱ አልፎ ድርጅት ጠፍጥፎ ሰርቶ ለብሔር ብሔረሰቦች ሲያከፋፍል የነበረ፣ ድርጅት ፈጥሮ ድርጅት አፍርሶ ብዙ ነገር ማድረግ የነበረ ነው። አሁን ራሱ ውስጥ የድርጅት የህልውና ትግል ውስጥ የገባበት ሁኔታ ነው ያለው እና እሱ ነው strike ያደረገኝ። በታሪክ ትልቅ ድርጅት ነው፣ ብዙ ነገር ሰርቷል። ብአዴንን ፈጥሯል፣ ኦህዴድን ፈጥሯል፣ ደቡብ ህብረትን ፈጥሯል፣ ብዙ ነገር ፈጥሯል። ድርጅቶችን ደግሞ አፍርሰዋል። እና እንደዚህ ድርጅት መጠፍጠፍ፣ ድርጅት መፍጠር ምናምን ነገር ይችል የነበረ ድርጅት አሁን የራሱን ህልውና የማስቀጠል እንትን አቅም እንኳን አንሶት እርስ በርስ እየተባላ ያለበት ሁኔታ ነው ያለው። ሌላው ሶስተኛው በጣም striking፣ በጣም የሚገርመው ነገር ምልህ አሁን ጨዋታው ጠፍቶባቸው የአብይ አህመድ መጫወቻ መሆናቸውን እያየን ነው። እሱ ነው አሁን አየህ ህወሓቶች ከመዳከማቸው ብቻ አይደለም፣ ከመዳከማቸው ደግሞ የተነሳ የአብይ አህመድ የኦሮሞ ብልጽግና ወይም ደግሞ የብልጽግና እንትን ፖለቲካ መጫወቻ ሆነዋል። ሁለቱም እየጣሉ ያሉት እገሌ ለብልጽግና ታማኝ ነው፣ እገሌ ለብልጽግና ታማኝ ነው በሚል እንትን ነው። እና ይሄ ነገር ሳየው በቃ የኢትዮጵያ ፖለቲካ በቃ ለተንታኝም ለአስተንታኝም አስቸጋሪ ነው ምናምን ትላለህ። በእርግጥ አሁን ያለው ነገር it's natural course፣ ተፈጥሯዊ ሂደት ነው። ከዚህ ቀደም አውርተነዋል። ድርጅቱ 50 ዓመት ቆይቷል። ራሱን update ማድረግ የማይችል ድርጅት ነው። ያለፈው ጊዜ ተነጋግረንበታል። Even ድርጅቱ እየተገመገመበት ያለው እንትን ይሄ ቦናፓርቲዝም የሚባለው፣ ይሄ መለስ 2003 ነው 2002 አካባቢ፣ 2001 አካባቢ እነ ስዬን የመታበት document ማለት ነው። ቦናፓርቲዝም የካርል ማርክስ አንድ ጽሁፍ ነው። የ18ኛ ብሩሜ የሚባል እንትን ላይ ያቀረበው እንትን ነው። እና ሌላ ጉዳይ ሲነሳ አጀንዳ ለማስቀየስ ብሎ መለስ የጻፈው እንትን ነው። አሁንም እነዚህ የህወሓትን ጽህፈት ቤት የተቆጣጠረው ኃይል ሌላ አዲስ ሀሳብ ማምጣት አቅቶት የግምገማ መነሻውን እንደዚህ የዛ ጽሁፍ እንትን ማድረጉ በጣም ይገርማል። Stuck ያደረገ ድርጅት ነው፣ ሊቀየር የማይችል ድርጅት ነው። የሚያሳዝነው የትግራይ ህዝብ ትልቅ ህዝብ ነው። ወደ 5-6 ሚሊዮን የሚጠጋ ህዝብ ነው። እንዴ ከህወሓት ራሱን ማላቀቅ አቅቶት ሌላ አይነት ድርጅት የትግራይን ህዝብ ጥቅም፣ የትግራይን ህዝብ ህልውና በኢትዮጵያ ማዕቀፍ ውስጥ ሊወክል የሚችል ድርጅት ማቋቋም አቅቶት ይኸው በህወሓት ምክንያት እየተናጠ ያለበት ሁኔታ ነው ያለው። በህወሓት ምክንያት የትግራይ ህዝብ ይኸው ከደርግ ጋር የነበረው ጦርነት አለ፣ ከኤርትራ መንግስት ጋር የተካሄደው ጦርነት አለ። ይሄ ባለፈው ከ2 ዓመት ከ1 ዓመት ከምናምን በፊት የነበረው ጦርነት አለ። በሙሉ እነዚህ ጦርነቶች የተካሄዱት የትግራይ ህዝብ ዋጋ የከፈለው በህወሓት የተነሳ እና አሁንም እንደገና እነዚህ ሰዎች እርስ በርስ ተባልተው የትግራይን ህዝብ ችግር ውስጥ ሊከቱ የሚችሉበት ሁኔታ ነው ያለው። ግን በአጠቃላይ በኢትዮጵያ የ political አውድ ላይ የሚፈጥረው እንትን እኔ ብዙም አይታየኝም። እንደ በፊቱ ድሮ በፊት እንደነበሩት የፌዴራል መንግስት ከበድ ያለ ከባድ ሚዛን እንደነበሩት አሁን ወሳኝ ሆነው ሊጫወቱ እንትን አይችሉም። Actor ኦቹንም ስታያቸው አሁን እኮ እየተሻኮቱ ያሉት ትግራይ ውስጥ ማን ነው የበላይ መሆን ያለበት የሚል ሽኩቻ ነው ያለው። እምልህ እነ ጌታቸው outsiders ናቸው። በዚህ በህወሓት እንትን ውስጥ ከውጭ የመጡ ናቸው። በዚህ በትግሉ በ17 ዓመቱ የትጥቅ ትግል ጊዜ ያልነበሩ አዲስ ኃይሎች ናቸው። እነ ክንደያ እነ ምናምን የምትላቸው አዲስ outsiders ናቸው እና ባለፉት 20ና ምናምን ዓመታት ነው ወደ ፓርቲው እንትን ወደ ከፍተኛ ስልጣን እየመጡ እየተጠጉ የመጡ። ይሄ እነዚህ ደግሞ አሁን ጽህፈት ቤቱን የተቆጣጠሩት ድርጅት ውስጥ በስብሰው ያረጁት ኃይሎች እነዚህ የነ ደብረ ጽዮን፣ የነ ማነች ፈትለወርቅ፣ የነ አለም ገብረ ዋህድ ምናምን የምትላቸው እንትኖች በቃ ምንም ሊቀየሩ የማይችሉ ናቸው። እነሱ politically ምንም ሊቀየሩ በጸበልም በሌላም በድብደባ ምንም ሊቀይራቸው የማይችላቸው ናቸው እና ምንም ሀሳብ ሊያወጡ አይችሉም። ግን የሚያሳዝነው በዚህ መሀል የትግራይ ህዝብ እንትን ሆነ፣ በቃ ተጠልፎ እንትናል። ሌላው ጭራሽ እንዲያውም አሁን የነሱ መዳከም የአብይ አህመድ መንግስትን በነሱ እንትን ድክመት ጨዋታ፣ ሌላ የፖለቲካ ጨዋታ፣ የፖለቲካ ቁማር እንዲሰራ እድል እየሰጡ ያለበት ሁኔታ ነው ያለው። እኔ ለህወሓት ርህራሄ የለኝም፣ አዘኔታ የለኝም። ግን ደግሞ አሁን ደግሞ ስታየው እንደዚህ መጫወቻ መሆናቸው ስታያቸው ስንት ድርጅት እንደዛ ጠፍጥፈው እንዳልሰሩ፣ ስንት ድርጅት እንደዛ እንዳላፈረሱ፣ ስንት ድርጅት ብዙ ነገር እንዳላደረጉ ዛሬ ራሳቸው እንደዚህ መጫወቻ ሆኖ ማየት የኢትዮጵያ ፖለቲካ ምጸቱ በጣም ይገርማል። በቃ አዙሪቱ በጣም እንትን የሚል ነገር ነው እና ያሳዝናል። ግን እንደው ማየት ነው።
መስፍን፣ ምናልባት ብዙ ነገሮችን ልናነሳ እንችላለን። እንዳልከው እኔም ለህወሓት ርኅራኄ የለኝም። አንዳንድ ጊዜ የኢትዮጵያ እናቶች እንባ እንደው በህይወት ኖረን ህወሓት እንደዚህ በቁም ሲፈራርስ ማየት በራሱ አንድ ነገር ነው። ህወሓት ለትግራይ ህዝብም አይጠቅምም። ለትግራይ ህዝብ መከራ ነው የሆነው፣ ሸክም፣ ዕዳ። አሁን እንኳን በዚህ በሞት ወደ መቃብር እየሄደ እንኳን የትግራይ ህዝብ ላይ ሊወድቅ ነው። መውደቁ የሚፈጥረውን ተጽዕኖ ወደፊት የምናየው ይሆናል። መውደቁ አይቀርም። ግን እንዳልከው ለኢትዮጵያ ህዝብ ላይ የሚያመጣው አንዳች ቅንጣት ታክል የሚሆን ተጽዕኖ አይኖርም። ግን ደግሞ የሚሰጋ ነገር አለ። የአብይ ቁማር፣ አብይ ቁማር እየተጫወተ ነው። አንድም ከፋኖ ጋር እንዳያብሩ፣ በተለይም ደግሞ ፋኖና ህወሓት ተጣምረው እንዳይወጉት በሚል አንድ የጀመረው ነገር ነበረ። ይሄም ህወሓትን ወደ ህልውና መመለስ፣ ህወሓትን ከዛ ከመቃብር ማውጣት፣ በዛ በአማራ ክልልና በትግራይ ክልል መሃል ህወሓት የሚባልን ኃይል አስቀምጦ ጥርሱን አውልቆ ጥፍሩን አራግፎ ግን የማይገዳደረው ኃይል አድርጎት እዛ አካባቢ ትኩሳት መፍጠር፣ በፈለገው ጊዜ እሳት መለኮስ እንዲችል አድርጎ ኃይሉን ለማስቀመጥ ይፈልጋል አብይ አህመድ። ያንን ካርታ እንዳይስብ፣ አብይ አህመድ ያንን ቁማር እንዳይጫወት በሚል ህወሓት በዛ መልኩ መምጣቱን እንደ ስጋት ማየቱ ተገቢነት ያለው ስጋት ይመስለኛል። ከዛ ባለፈ እንዳልከው በፖለቲካ ወጥቶ ስልጣን ይዞ ዳግም ኢትዮጵያ ላይ ሌላ መከራ ያመጣል ብለን የምንሰጋው አይደለም። ያ ነገር ያበቃ ምዕራፉ የተዘጋ ይመስለኛል። ግን የትግራይ ህዝብ የኢትዮጵያ ህዝብ አካል ነውና የትግራይ ህዝብ የሚደርስበትንም መከራ እንደዚሁ አብረን ልንጋራው የሚገባ ነው። ከተቻለ የትግራይ ህዝብ ከጫንቃው ላይ እንዲያራግፍ ልናግዘው ልንረዳው ይገባል። ግን እንደው አብይ አህመድ የፈለገ ቁማር ቢጫወት፣ የፈለገ በግራ በቀኝም ያለውን ነገር ትርፍ አስልቶ ቢገባ እንደው ውጤታማ ይሆናል ብለህ ትጠብቃለህ? በራሱ የደከመ ነው። አሁን ሰሞኑን በብልጽግና ኦሮሚያ ብልጽግና ውስጥ ያለውን የስልጣን ሽኩቻ እየተመለከትን ነው። ሁለቱ የኦሮሚያ ብልጽግና ከፍተኛ አመራሮች ወደ ጠቅላይ ሚኒስትር ጽህፈት ቤት እንዲመጡ ተደርገዋል። ያለ ምክንያት አይደለም። እዛ ያለውን ፍትጊያ በቀላሉ የሚበርድ አይደለም። አብይ አህመድ እንደውም ከህወሓትም ከፋኖም ይልቅ መፈንቅለ መንግስት የሚዘጋው ከዛው ከኦሮሚያ ብልጽግና ነው። ስለዚህ የአብይስ ቁማር ይሳካል ወይ? እንደው ማን ነው ከዚህ ከግርግሩ ከመቀሌው ግርግር አትራፊ፣ ማን ነው ከሳሪ ብለህ ታስባለህ?
Depends፣ እንደ ሁኔታው ነው። የህወሓት እነዚህ የህወሓት መሪዎች የሚባሉት አሁን በጽህፈት ቤቱንም ጊዜያዊ መንግስቱን ተቆጣጥረዋል የሚባሉት ሁለቱ ቡድኖች ራሳቸውን አሁን እኮ ተጋላጭ ስላደረጉ ነው እኮ። በውስጣቸው ያለውን ችግር at least ችግሩን ፈተው ለትግራይ ህዝብ መፍትሄ የሚሆን፣ የትግራይን ህዝብ ችግር የሚፈታ ነገር ውስጥ እንትን እንደማድረግ፣ ጦርነቱ እንዳለቀ ያ ሁላ ብዙ ሰው ያለቀበት፣ ብዙ ንብረት የወደመበት፣ ትግራይን ወደ 30 ነው 40 ዓመት ወደኋላ የወሰደ ጦርነት ተካሂዶ እረፍት ሳያገኝ የትግራይ ህዝብ ወደ ሽኩቻ የገቡ ሰዎች ናቸው። እና እነዚህ ሰዎች የምልህ ለትግራይ ህዝብ ያስቡ ኖሮ ተረጋግተው ተናበው እንትን ብለው የትግራይን ህዝብ ጥቅም የሚያስከብር፣ በጣም አርቆ የሚያስብ የፖለቲካ ስራ መስራት ይችሉ ነበር። ያንን ባለመስራታቸው አሁን ይኸውልህ ተጋላጭነታቸውን እየጨመሩ ነው። ተከፋፍለዋል። የግድ ሁለቱም እንትን ያስፈልጋቸዋል፣ በትር ያስፈልጋቸዋል፣ ድጋፍ ያስፈልጋቸዋል። አሁን ሁለቱንም ከሁለቱ አንዱ አሸናፊውን አድርጎ ሊወጣ የሚችለው የፌዴራል መንግስቱ እንትን ነው። አብይንም ምልህ እንዳልከው ደካማ ነው፣ ግን መርሳት የሌለብን ነገር የፌዴራል መንግስቱ ላይ ያለው ስልጣን፣ የፌዴራል መንግስቱ ላይ ያለው resource፣ ጉልበት ቀላል ነገር አይደለም። ታስታውሳለህ፣ የዛሬ 23 ነው 24 ዓመት መለስ ዜናዊ እነ ስዬ አብርሃ እኮ majority ነበሩ። ታስታውሳለህ፣ የዚህ የ2001 የ TPLF መሰንጠቅ ላይ ለሁለት ሲሰነጠቁ እኮ አብዛኛው ማዕከላዊ ኮሚቴ እኮ ብዙሃኑ እኮ ወደ እነዛ እንትን ሄዶ ነበር። ግን መለስ ዜናዊ ያንን ነገር ያንን የስልጣን ሽኩቻ ያሸነፈበት መንገድ ምንድን ነው? ማዕከላዊ መንግስት ላይ የነበረው ስልጣን ነው ጉልበት የሰጠው። እና ደግሞ ካድሬ ሰብስቦ ከድርጅቱ አሰራር ውጭ ካድሬዎችን በድርጅቱ ሁሉና ላይ እንዲወስኑ አደረገና እነ ተወልደን ከጨዋታ ውጭ አደረጋቸው። አሁንም ያለው የህወሓት አመራር ይሄ አሁን ያለውን እንትን ራሱን አጋላጭ አድርጎ ከሰጠና ለአብይ አህመድ ራሳቸውን ፈቃደኛ ሆነው መጫወቻ አድርጎ ከሰጡን፣ አንዱ አንዱን አሳልፎ የሚሰጥ ከሆነ በእርግጠኝነት አብይ በዚህ እንትን ተጠቅሞ አንደኛውን ቡድን አሸናፊ አንደኛውን ቡድን ተሸናፊ ወይም ደግሞ ሁለቱም እንዳይሸናነፉ አድርጎ፣ ገባ፣ ሚዛን እንትን እያደረገ ማለት ነው። በሁለቱ መካከል ሚዛን እየጠበቀ ሽኩቻው ቋሚ እንዲሆን እና የትግራይ ህዝብ ለረጅም ጊዜ የፖለቲካ እንትን እንዲጠፋው፣ ኮምፓሱን እንዲያጣ፣ በተለይ TPLF አካባቢ ያለው እንትን እንዲያጣ የማድረግ ስራ ሊሰራ ይችላል። አንድ መርሳት የሌለብን በራሳቸው በአሁን ባለው አመራር ግምገማ strategic አመራር የሚሰጥ ሰው የለንም፣ ኃይል የለንም፣ አርቆ ማሰብ አልቻልንም ብለው ራሳቸውን ገምግመው እንትን ብለዋል። ህወሓት ጋር ያለው ትልቁ ችግር እኛ ይመስለናል እንጂ አርቆ ማሰብ የሚባል ነገር የለም፣ ፍጹም ነው። ምልህ የህወሓት ከጥንት ጀምሮ ከመጀመሪያው ጀምሮ ቢያስቡበት ኖሮ ምልህ በኢትዮጵያ ፖለቲካ ውስጥ የ traditional alignment መፍጠር የነበረባቸው እንደ ፋኖ ካሉ ይሄ ከአማራ ኃይሎች ጋር፣ ከኢትዮጵያ አንድነት ኃይሎች ጋር ነው። የኢትዮጵያ ፕሮፌሰር መስፍን ትግራይ የኢትዮጵያ ማህፀን ናት ይላል አይደለም? ኢትዮጵያን claim ማድረግ፣ ኢትዮጵያ የኛ ነች፣ እኛም ባለቤትነት አለን ብለው claim አድርገው በዛ እንትን ብለው የኢትዮጵያን አንድነት ሊያስጠብቅ የሚችል ስራ መስራት ሲችሉ always ላለፉት 30፣ 40፣ 50 ዓመታት ህወሓት የሄደበት መንገድ ምንድነው? ከዛ በተቃራኒ ነው። Core እንትን ሆኖ ይሄ የኢትዮጵያ ፖለቲካ core nation ሆኖ core እንትን ሆኖ ግን እንደ periphery እንደ ዳር ሀገር እንትን ነው ሲሰራ የነበረው። አሁንም ያለው የህወሓት አመራር ከዚህ ወጣ አይደለም። አልሆነላቸውም እንጂ ቢሆኑ እኮ ካገኙት ከሌላ ጽንፈኛ ብሔርተኛ ኃይል ጋር ተባብረው ወይ ወደ ስልጣን መምጣት፣ ካልሆነ ደግሞ ይሄ የብሔር ፌዴራሊዝሙን የበለጠ አጋግለው ወደ መገንጠሉ የመግፋት ፍላጎት አላቸው። እና እንዳልኩ ነው፣ አብይ አህመድ ደካማ ነው። ግን መርሳት የሌለብን የፌዴራል መንግስቱ ያለው አቅም፣ የፌዴራል መንግስቱ ያለው resource ን ተጠቅሞ ከቻለ አንደኛው ኃይል አሸናፊ ሆኖ እንዲወጣ የማድረግ፣ ካልሆነ ደግሞ ሁለቱም እንዳይሸናነፉ አድርጎ በቃ የተዳከመ ህወሓት፣ የተልፈሰፈሰ ህወሓት ሆኖ ለረጅም ጊዜ እንዲቀጥል የማድረግ ስራ ሊሰራ ይችላል። እና በእነሱ ላይ ነው እንትኑ ያለው። የአብይ ጥንካሬ ወይም ደግሞ የአብይ እንትን ሳይሆን የሚወስነው የህወሓት፣ አሁን ህወሓትን እንመራለን የሚሉት የጽህፈት ቤቱም ሰዎች የጊዜያዊ መንግስቱም አመራሮች አስበው እነዚህ ነገር መሆን የለበትም፣ መጫወቻ መሆን የለብንም እና ይሄን ነገር እንትን ማድረግ አለብን ብለው ራሳቸውን vulnerable ተጋላጭ የማያደርግ የፖለቲካ ስራ ከሰሩ በእርግጠኝነት ነገሩ ሊወጡት ይችላሉ። ግን የሚችሉ አይመስለኝም። እኔ ሳይዋ አሁን ባለው ሁኔታ በጣም እንትኖች ናቸው። ምልህ ደግሞ ታሪካቸውም እንደዛ ነው። ሲበላሉ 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 ዛሬ ጠዋት እያየሁት ነበር። ወዳጄ አረጋዊ ሲናገር ነበር እንደዚህ አድርገው ምናምን እያለ እና እሱንም በልተው ነው እዚህ የመጡት። እንግዲህ እሱ ማለት founding member of the TPLF፣ መስራች፣ የድርጅቱ አባት ልትለው የሚችለው ነው። ሲበላሉ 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 የመጡ ሰዎች ናቸው። አሁንም ከመበላላት ውጭ ሌላ ነገር አይታያቸውም። ይሄ ቁጭ ብሎ ፖለቲካን በድርድር በመነጋገር ፈቶ ይሄ ለትግራይ ህዝብ ይሄን የሚበጀው ብሎ የማየት ነገር የለባቸው እና አንዱ አንዱን ካላጠፋ፣ አንዱ በአንዱ ላይ በአንዱ መቃብር ላይ ነው ምናምን የሚባል እንትን አለ አይደለ? መቃብር ላይ የበላይነቱን ካላረጋገጠ ወደኋላ የሚመለሱ አይደሉም። ይሄ ደግሞ ምን እንትን ይፈጥራል? እንደ አብይ አይነት አምባገነን መንግስት ይሄንን ልዩነት ተጠቅሞ በትግራይ ውስጥ ምናልባት ለሚቀጥሉት 20፣ 30፣ 40 ዓመታት ጠንካራ ምንም አይነት የፖለቲካ ተቀናቃኝ እንዳይወጣ፣ ይሄ ደግሞ the so-called ሰሜን ከሰሜን አካባቢ ምንም አይነት የፖለቲካ challenge ተቀናቃኝ እንዳይመጣ የማድረግ ስራ ሊሰራ ይችላል። እና እንዳልኩ ራሳቸው ብለውታል። አርቆ ማሰብ ቸግሮናል፣ አርቆ የሚያስብ መሪ አጥተናል ብለዋል። እውነት ነው። እና አርቆ የማሰብ እንትን ውስጥ ቢገቡ ነው የሚሻለው። ሌላው ግን ምንድነው ትልቁ ምክሬ፣ የተቀረው የትግራይ ልሂቅ፣ የትግራይ ምሁር፣ የትግራይ ዲያስፖራ፣ እውነቴን ነው የምልህ፣ really really it's critical እንትን ለትግራይም ህዝብ ለኢትዮጵያ ይሄንን ነገር ከህወሓት ከሚባል ድርጅት ማዕቀፍ ውጭ አይተው ሌላ አማራጭ የፖለቲካ ስብስብ ፈጥረው በኢትዮጵያ ውስጥ የትግራይ ህዝብ ሁነኛ ቦታውን እንዲጫወት የማድረግ ስራ መስራቱ ላይ ማሰብ መጀመር አለባቸው። እንዴት ነው አንድ ህዝብ ከአንድ ድርጅት ጋር 50 ዓመት ተጣብቆ የሚኖረው? እንዴ ሊሆን እኮ አይችልም። ምንም በጣም አስቸጋሪ ነገር ነው። ይሄንን ከዚህ ውጭ ማሰብ እንዴት ነው ሰው የሚያቅተው? እና የኔ እንትን እንደዛ ነው መሳይ።
መስፍን፣ እንግዲህ ነገ ጉባኤው ሊካሄድ ይችላል ብለህ ትገምታለህ? ምክንያቱም አብይ አህመድ ባለፈው ሲዝት ነበረ። ህጋዊ ሳትሆኑ ጉባኤ ማካሄድ አትችሉም፣ አለበለዚያ ጦርነት እንከፍታለን የሚል ማስፈራሪያ አድርጓል። ያው ህወሓት አሁንም አሻፈረኝ ብሎ ህጋዊ ምዝገባ ሂደት ሳያከናውን ነው ወደ ጉባኤ እየገባ ያለው። ምርጫ ቦርድ አስጠንቅቋል። ብዙ ዛሬም የመንግስት ኮሚኒኬሽን ጉዳዮች ያወጣው መግለጫ ተመልክተናል። በምርጫ ቦርድና በህጋዊ አሰራር ብቻ ነው የፕሪቶሪያው ስምምነት ላይ ስለዚህ ጉዳይ የሚያነሳው ነገር የለም፣ ስለ ህወሓት ህጋዊነት በተመለከተ ማለት ነው። ስለዚህ ነገ ጉባኤው እንደሚካሄድ ህወሓቶች እርግጠኛ ናቸው። ቅስቀሳ እያደረጉ ነው። አባላቶቻቸው ከሽሬ፣ ከአክሱም፣ ከአድዋ፣ ከተለያዩ የትግራይ አካባቢዎች ወደ መቀሌ እየሄዱ ነው። ውጥረቱ በጣም በጣም ከፍተኛ ነው። ሰው ሰግቷል። እነ ጌታቸው ረዳ ደግሞ አይካሄድም ብለዋል። ይህ ጉባኤ ህገወጥ ነው ብለዋል። አብይ አህመድ ነገ ምን ሊያደርግ ይችላል? ህወሓት አሻፈረኝ ብሎ ስብሰባውን ጉባኤውን ቢያካሄድ አንድም እንደ መንግስት ሊቆጠር አይችልም። አብይ አህመድ በፊትም እየተቆጠረ አይደለም። አሁን ይህን እንኳን ህግን ማስከበር አልቻለም። ራሱ የምርጫ ቦርድ ሌላው አካላት ያሉትን መቀበል ያልቻለ አሻፈረኝ ያለን ኃይል ማስቆም ባለመቻል በህዝብ ዘንድ ግምት ላይ ወድቋል፣ አቅመቢስ ሆኖ ይታያል። በሌላ በኩል ደግሞ ካስቆመውና እንዳይካሄድ ካደረገው ምናልባት ከኤርትራም አንጻር ከፋኖም አንጻር ህወሓትን ይፈልጋልና እዛ ላይ ያኮርፍብናል፣ ነገ ከነገ ወዲያ ትብብር ብንጠይቅ ህወሓቶች አሻፈረኝ ይላሉ የሚልም በግራና በቀኝ እንደው ተወጥሮ ነው ያለው አብይም። እስቲ ነገ ምን ሊሆን ይችላል? ይካሄዳል ብለህ ትጠብቃለህ?
እኔ highly likely አሁን ምክንያቱም እየገቡ ነው፣ እያየው ነበር ዜናውን፣ የጉባኤ ተሳታፊዎች ተብለው በባስ ምናምን እየጨፈሩ እየገቡ ነው ወደ መቀሌ። ምናልባት አብይ አህመድ ቀጥታ ሊያደርግ የሚችለው ከጊዜያዊ አስተዳደሩ ጋር በመተባበር የጉባኤ ቦታውን ምናልባት ይሄ የሰማዕታት አዳራሽ የሚባለው ምናምን እዛ ቦታ እንዳይካሄድ በፖሊስ እንትን የመከልከል ሊሆን ይችላል። ሰዎቹ ሜዳም ላይ ሊያደርጉት ይችላሉ። እንትን የሚመለሱ አይደሉም። ግን ምንድነው እንዳልኩ ነው፣ የጉልበቱ አማራጭ በአጠቃላይ ባለው tension ና ተጨማሪ እንትን ስለሚጨምር ምናልባት ሌሎች ህጋዊ እንትኖችን ሊጨምር ይችላል። አሁን እኮ ምን መሰለ፣ በበጀትም በምንም በምንም እንዳይቀጣቸው ጊዜያዊ መንግስቱ መስተዳድሩ ከመንግስት ጋር ችግር የለውም። ችግር ያለው ድርጅቱ ነው። ይሄ ጽህፈት ቤት የተቆጣጠረው ኃይል ነው። እሱ ደግሞ ራሱን የቻለ independent ኃይል ነው። ትግራይ ላይ እስከታች ድረስ መዋቅር ያለው ነው። የተወሰነ ደግሞ ይሄ TDF ነው፣ የትግራይ Defense Force የሚባለው ኃይልም የሚደግፈው ኃይል ገባ እና አሁን ባለው ሁኔታ ይሄንን ጊዜያዊ የጽህፈት ቤቱን ኃይል፣ ጽህፈት ቤቱን የተቆጣጠረውን ኃይል በተወሰነ መልኩ መግፋት ማለት ሌላ መለስተኛ የሚሆነ ጦርነት የመጀመር ሊሆን ይችላል። እኔ ጊዜያዊ አስተዳደሩ ደፍሮ ገብቶ በዚህ ደረጃ እነ ታደሰ ወረደ ቁርጥ አድርገው ጉባኤውን ወደ መበተን ምናምን ይሄዳሉ የሚል እንትን አይመስለኝም። ምናልባት በሽምግልና ነገሩን ሊያለሳልሱት ይችላሉ፣ እንትን ይላሉ። አብይ አህመድ I don't think በእንትን በዚህ በጉልበት፣ በመከላከያ ወይም ደግሞ በሌላ መንገድ ጉባኤውን ሊከለክል እስከ መከልከል ይሄዳል የሚል ግምት የለኝም። I don't know።
እንግዲህ መስፍን፣ በትግራይ ያለውን ወቅታዊ ሁኔታ መከታተላችንን እንቀጥላለን። በጣም ስጋት ያላቸው ወገኖች አሁንም ስልክ እያየው ነው ምናልባት ዞር የሚያልኩት፣ ምክንያቱም ከዛ ከአዲስ አበባም መልእክት እየላኩልን ይገኛሉ። በጣም ወላጆቻችን ሰግተዋል፣ ምናልባት የሚመጣው ነገር አይታወቅም ብለው ከተማውን ለቀው እየወጡም ያሉ አንዳንድ ነዋሪዎች እንዳሉ ነው እየገለጹልን። TDF ያልከው አለ። TDF የሚባለው ኃይል ምንም እንኳን ከህወሓት ከሚባለው ከነጌታቸው አሰፋ፣ ደብረ ጽዮን፣ ፈትለወርቅ ከነዚህ ጋር ቢሆንም TDF፣ ነገር ግን የመዋጋትና አሁን እንዲህ አይነት ቀውስ ውስጥ ለመግባት ፍላጎት የላቸውም። ስለዚህ ነገሩ በጣም በጣም ውስብስብ ነው። TDF ከማን ጋር እንደሚሰለፍ ሊታወቅ አይችልም። ምክንያቱም ከነ ህወሓቶች ይልቅ የጌታቸው ደጋፊዎች በመዋቅርም በተለይ ነቃ ባለው ማህበረሰብ ክፍልም ድጋፍ ያለው የነጌታቸው ረዳ ቡድን ነው የሚልም አስተያየት እየተሰጠ ነውና ሁኔታውን መከታተላችንን እንቀጥላለን። ምናልባት የተለየ ነገር ይፈጠራል ብለህ ትጠብቃለህ?
ምናልባት አንድ ነገር ምናልባት አሁን ዝም ብዬ ሳስብበት ሊሆን የሚችለው ምናልባት ይሄ ሰኔ 15 አማራ ክልል የሆነው አይነት ነገር ማለት ነው። ምናልባት የተወሰነ የ TPLF ኃይል፣ TDF የሚባለው ኃይል በጊዜያዊ መስተዳድሩ ባለስልጣናት ላይ የግድያም የምንም አይነት እርምጃ ሊወስድ የሚችልበት እድልም ጠባብ አይደለም። አይሆንም አይባልም። በነገራችን ላይ ከተማ ውስጥ ትርምስ ፈጥሮ ሌሎች እንደዚህ በትጥቅ የታገዘ እንቅስቃሴ ሊደረግ ይችላል። Kind of መንግስት ግልበጣ ልትለው አትችልም። የክልል መንግስት ግልበጣ ምናምን ወደ ማካሄድ ሊገቡ ይችላሉ። እንትኑ በጣም እንትን ነው። ምክንያቱም ለነ አለም ገብረዋህድ ምናልባት ይሄ የመጨረሻ እድላቸው ሊሆን ይችላል። እንደ ድርጅትም እንደ TPLF ም የመቀጠል survive የማድረግ እንትናቸው ማለት ነው። እና በዚህ መንገድ ካልተሳካላቸው የሚቀራቸው አማራጭ የኃይል አማራጭ። የኃይል አማራጭ እነሱ ከተጠቀሙ እንዳልከው እንደፈራ ነው ይሄ አብይ አህመድ ቀጥታ እጁን ሊያስገባ ይችላል። በቃ ቀጥታ ይሄ ለአብይ አህመድ ግባና በትግራይ የፖለቲካ እንትን ውስጥ ጉልበት ተጠቅመህ አንደኛውን ኃይል ደግፈህ ስርዓት አስከብር ሊባል ይችላል። ልክ አማራ ክልል እንዳደረገው ማለት ነው። እና ይሄ እንደዚህ እንደዚህ አይነት scenario ዎች ሊሆኑ ይችላሉ። ግን it's very እንትን ገና ነው፣ እንትን አዋራው አልረገበም። አሁን የምናየው ነገር በጣም ብዙ የእንትን ጩኸት ነው ያለው። ግን እንዲህ ቀላል አድርገን የምንገምተው አይደለም። በትግራይ ፖለቲካ ላይ ምናልባት እስካሁን ከነበሩት ይሄ መሬት አንቀጥቅጥ ነው ምናምን የሚባሉ ለውጦች ይሄኛው ምናልባት ከባዱና ምናልባት የ TPLF ን ከዚህ ቀደም ገባ ብዙ ጦርነቶችን፣ ብዙ የውስጥ ሽኩቻዎችን survive አድርገዋል፣ መኖር ችለዋል፣ ተርፈዋል። ምናልባት ይሄኛው TPLF ምናልባት ይሄ የመጨረሻው ሚስማር የሚባለው ሳጥኑ ላይ፣ ሬሳ ሳጥኑ ላይ የመጨረሻው ሚስማር ሊሆን ይችላል። እንደ ድርጅት TPLF ህልውና የሚያበቃበት ይገርማል እኮ አሁን ለአብይ አህመድም እኮ ውርደት ነው። የምርጫ ህጉን ለነሱ ብሎ አሻሽሎ ማለት ነው። ቡርቴንም እኮ ከእንትን የጫራት እኮ በዛ የተነሳ ነው። ብርቱካን ሚደቅሳ በዚህ ጉዳይ ላይ አልስማማም ስላለች ነው አይደለ? Logically እሷ ያለችው እንደዚህ አይነት ነገር የለም፣ በኢትዮጵያ ህግ የለም። አንድን የተሰረዘ ፓርቲ፣ የታገደ ፓርቲ መልሶ የሚመዘግብ ህግ የለም። ስለዚህ ላረግ አልችልም አለች። በቃ ሂጂ አላት፣ አሰናበታት። አዲስ ሰው መጣ፣ አዲስ ህግ አወጣ። በዚህም ህግ ይገርመኛል እኮ አንዳንድ የህወሓት ሰዎች ትዕቢታቸው ምናምን ነገር እንዲህ ህግም ተሻሽሎ የነበረ ህጉ እንደዚህ የነበረው ህግ እንዲህ እጥፍ ተደርጎ እነሱን መልሶ ለመመዝገብ ተብሎ ታጥፎም ተጣሞም ተመዝግበውም አይ እኛ የምንፈልገው እንዲህ ባለው ህግ ነው። It's very እንትን የሚገርም ነው። እብሪታቸው በጣም የሚገርም ነገር ነው።
መስፍን፣ እንግዲህ ነገ ይሆናል ነገር በጣም ከባድ፣ በጣም አስቸጋሪ።
ሰው እኮ ልብ ካለ አንዳንዴ
በነገራችን ላይ የግድያ ሙከራም አድርገዋል። የአክሱም ከተማ ከንቲባ የአቶ ጌታቸው ረዳ ቡድን የሚባሉ ናቸው። እሳቸው ላይ የግድያ ሙከራ ተደርጓልና ሊፈጠር ይችላል። የሰኔ 15ቱ የባህር ዳሩ አይነት መቀሌ ሊፈጠር የመቻሉ እድል ሰፊ ነው። እንግዲህ የአብይ አህመድ ሰራዊት ጌታቸው ረዳን የሚጠብቀው መቀሌ በብዛት እንደሚገኝ ሰምተናል። ያው እንዳልከውም ነገ ጉባኤው እንዳይካሄድ ያ ሐውልት የሰማዕታት ሐውልት አካባቢ ሊያጥር ይችላል። ምን ነገ የሚሆነውን ነገር አብረን የምናየው ይሆናል። ወደ ሁለተኛው ርዕስ ልንሄድ ነው። ወደ አማራ ክልል ልንገባ ነው። አብይ አህመድ ለዓለም አቀፉ ማህበረሰብ እስከ መስከረም 15 ታገሱኝ፣ ህወሓት ማነው ፋኖንም ሆነ ሸኔን አጠፋለሁ የሚል ቃል እንደገባላቸው ከዲፕሎማቲክ ማህበረሰብ የደረሰን መረጃ ያመለክታል። ምክንያቱም የውጭ ኢንቨስትመንት እንዲገባ አሁን የወሰደውንም ሳንቲም ወደ መሬት ላይ ለማውረድ የሚችለው ህግና ስርዓት ሲያስከብር አገሪቱ ስትረጋጋ ነው። ያን ማድረግ አልቻለም። በቅርቡ ዘ ኢኮኖሚስት ባወጣው መረጃ ላይ ኦሮሚያ ክልል ላይ የኃይል የበላይነት የለውም፣ አማራ ክልል ሙሉ በሙሉ መቆጣጠር አልቻለም፣ ትግራይ ክልል ከእጁ ከወጣ ቆይቷል። ስለዚህ ሀገሪቱን ከ60ና 70% የሚሆነውን ክፍል የማይቆጣጠር መንግስት ይህንን ፖሊሲ ተግባራዊ ማድረግ አይችልም፣ ውጤታማ አይሆንም ብለው አስተያየት እየሰጡ ነው። በዙሪያ ያሉ ዓለም አቀፍ ምሁራንም ተቋማትም ለዛ ማረጋገጫ እስከ መስከረም 15 ቃል እገባላችኋለሁ፣ አጠፋችኋለሁ ብሏል። ለዚህም ሰራዊት አዝምቷል። ለማንኛውም መስመር ላይ ከአማራ ፋኖ በጎጃም እዝ የአንደኛው ክፍለ ጦር የህዝብ ግንኙነት ክፍል ኃላፊ ፋኖ ሙሉ ሰው ይገኛል። ሙሉ ሰው ትሰማኛለህ?
ደህና ነኝ ይመስገነው። ሰላም ናችሁ እናንተ?
እንግዲህ በስርጭት ላይ ያለን አግኝቻለሁ። አዲስ ነገር እንዳለ ነግረኛል። ምንድን ነው ያለው?
እሺ፣ አመሰግናለሁ መሳይ። እንግዲህ ሰሞኑን እንደሚታወቀውም የአብይ አህመድ ቡድን ከተለያዩ አቅጣጫዎች ኃይሉን አሰባስቦ በተለይ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ያለበትን ቀጠና ለመውረር እንቅስቃሴ አድርጓል። ይህም ያደረገው እስከ መስከረም 15 ውስጥ ሙሉ በሙሉ ፋኖን አጠፋለሁ ብሎ ለዲፕሎማቶች ቃል በገባላቸው መሰረት ለማጥፋት አስቦ ይመስለኛል። እኛ ደግሞ ያን እንደማይሆን ከዚህ በፊት የካቲት ላይ የአብይ አህመድ ኃይል ያለውን ምድራዊም ሰማያዊም ኃይል ተጠቅሞ ምንም ማድረግ እንዳልቻለ እኛን ከዚህ በፊት በተለየ ሁኔታ አስታጥቆን ሙሉ ኃይሉን እንደደመሰስንበት ይታወቃል። ሰሞኑንም የዛን የሚመስል እንቅስቃሴ ነው እያደረገ ያለው። እኛም ደግሞ ከዚህ በፊት ደጋግመን ተናግረናል፣ በአንተ ሚዲያ ጭምር። እስካሁን የመከላከል ውጊያ ነው የምናደርግ፣ ጦሩን እያዘጋጀ ነው ያለ። ቀጣይ የማጥቃት ውጊያ እናደርጋለን ነው እያልን ከሰሞኑ የማጥቃት ተከታታይ ውጊያዎችን እያደረግን በይልማና ዴንሳ ቤት፣ በባህር ዳር ዙሪያ መሸንቲና አካባቢው፣ በመራዊ ሁለቱንም ቀን ተከታታይና ዛሬም ውጊያዎችን እያካሄድን ነው ያለ ነው። ዛሬ የተካሄደው ውጊያ አንደኛ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ሁለት ሻለቃዎችን በመምራት ጀግኖቹ የኮሎኔል ታደሰ ሙሉነህ ብርጌድ ጦር መሪዎች እነ ኮማንዶ ላመነው፣ እነ አሳምነው፣ እነ ስላባስ፣ እነ ኮማንዶ አዳሙ፣ እነ 50 አለቃ ዘውዱና ሌሎችም የጦር መሪዎች ይዞ ጠላት ከሁለት አቅጣጫ በመምጣት መራዊ በቅርብ ርቀት ላይ የምትገኘው ወተታ ከተማን ለመውረር ከዱርቤቴና ከመራዊ የዙ 23 ፒምፒ እና ሌሎች ብረት ለበስ መሳሪያዎችን ጭኖ የመጣውን የጠላት ኃይል በሁለቱም አቅጣጫ እያሯሯጡ መራዊ ኮንክሪት ምሽጋቸው ውስጥ አስገብተው ያኛውንም ደግሞ ዱርቤቴ ከተማ አስገብተው ዱርቤቴ የኛ ቀጠና ስላልሆነ ነው ዱርቤቴ ላይ አሁን እየተቀጠቀጠ ይገኛል። መራዊ ከተማም አሁን የገባው ጠላት አይቀጡ ቅጣት እየተቀጣ እዛው ምሽጉ ላይ ሳይገባ እየተደበደበ ይገኛል። ሰሞኑን እንግዲህ ሶስት ግዳጆችን ነው ያካሄድን። ቀጣይ ሙሉ በሙሉ እንግዲህ በአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ የተሰጠ ግዳጅ አለ። እሱ ግዳጅ በቅርብ ሙሉ በሙሉ ጠላትን ከአማራ ክልል ነቃቅሎ እንዲወጣ እሱ ባለው ሳይሆን እኛ ባቀድነው፣ እሱ ባቀደው ሳይሆን እኛ ባቀድነው በቅርብ ጠላትን ጠራርገን እንደምናስወጣ ጀግኖቹ እነ ላመነው፣ እነ ስላባት እናሳምነው ዛሬ ጠላትን ወይ ወይ እያሉ እያባቡ እያሯሯጡ እያስጮሁ አበይ ሁሉ ነው የከተቱትና ይህ የሚያሳየው ምንድነው? ጠላት በአጭር ቀን ውስጥ ቀጠናችን ለቆ ይወጣል። እርግጠኛ ሆኜ ነው መናገር የምችለው። በዚህ አንድ ወር ውስጥ እኛ የሞት ሽረት ትግል ነው የምናደርገው። ከዚህ በፊት ባለፈው ዓመት የታጠቅናቸው መሳሪያዎችን ከጠላት እየማረክን የታጠቅናቸው አጠቃላይ መሳሪያዎችን በእናንተ ሚዲያ በተለያዩ ማህበራዊ ሚዲያዎችም እያያችሁ ነው። በአንዲት ሻለቃ ላይ ምን ያህል መሳሪያዎች እንደታጠቅን። እንግዲህ መሳሪያ መቼም ከሱቅ አይገዛም ታውቃላችሁ። ይህ ሁሉ መሳሪያ የማረክነው ከአብይ አህመድ ሰራዊት ነው።
ቀጣይ ከዚህ የተሻሉ ሌሎች መሳሪያዎችን ይዞልን ገብቷል። እሱን ለመማረክ ነው። እሱን ላለማስማረክ እየሮጠ ኮንክሪት ምሽግ ውስጥ እየገባ ነው። ቀጣይ ምሽግ ውስጥ ገብተን ግን የምንደመስሰው ይሆናል መሳይ።
ሙሉ ሰው፣ እንግዲህ አገዛዙ መከላከያ ሰራዊት ዛሬ ያወጣው መረጃ አለ። ምናልባት አሁን በጠቀስካቸው አካባቢዎች ድል እንደቀናው ገልጿል። በጎንጂ፣ በይልማና ዴንሳ፣ ሌሎች አካባቢዎችን በመጥቀስ ከ35 በላይ ጽንፈኞች ብሏል። እንግዲህ ፋኖን ለማለት ነው፣ ደምስሰናል የሚል መግለጫ ሰጥቷልና የሚባለውን ነገር እንግዲህ እነሱ በየጊዜው ድል እንደቀናቸው፣ እናንተ አሸነፍን፣ እናንተ ደመሰስን በምትሉባቸው አካባቢዎችም በተቃራኒው እኛን ድል ያደረግነው የሚል መግለጫ ይሰጣሉና በእርግጥ የእነሱን ለማመን የሚከብድ ነው። ምክንያቱም በማስረጃ የተደግፎ የሚመጣ አይደለም። ምን ማለት ይቻላል?
ይገርማል መሳይ። ከዚህ በፊት ታስታውሱ ከሆነ የካቲት አካባቢ እንደ ድል ቀንቷቸው ውጊያ ነውና አንድ ፋኖም ሲሰዋ ያን አንድ ፋኖ በ20 በ30 ጥሶ ይጣል ጽንፈኛ ኃይል ደመሰስን ብለው ነው ፕሮፓጋንዳ የሚሰሩት። እንግዲህ ፕሮፓጋንዳና ውሸት እንኳን ለይተው የማያውቁ መሀይማን ጥርቅም ናቸው እነዚህ ሰዎች። እንደሚታወቀው በይልማና ዴንሳ ጀግኖቹ ነበልባሎቹ የይልማና ልጆች ጠላትን አይቀጡ ቅጣት ነው የቀጡት። እያሯሯጡ ሁሉም የሚደበቅበት የኮንክሪት ምሽግ የሰሩት በየከተሞች ላይ አሏቸው። አልፎ አልፎ ባሉ ከተሞች ላይ ወደ አዴት ከተማ ነው የሰደዷቸው። ነገር ግን አንድም ፋኖ፣ እኔ የእውነት ነው የምናገር፣ እዚህ እንደ አብይ አህመድ ኃይል የውሸት ፕሮፓጋንዳ ለመንዛትም አልሞክርም። አንድም ኃይል እስካሁን የፋኖ ኃይል በዚህ ሳምንት ውስጥ ያደረግናቸው አጠቃላይ አምስትና ስድስት በላይ ውጊያዎች አንድም ፋኖ አልተመታብንም። ይልቁንም ወደ ገጠር ቀበሌ በመግባት ከገቡበት ቀበሌ ሲመቱ፣ በጣም ሲጨፈጨፉ ቤቱ ዘግቶ የተቀመጡ አንዲት እናትና ሁለት አባወራዎችን መጥተው ሄደዋል። ከዚህ ውጭ ግን አንድም ፋኖ አልተመታብንም። ጠላት ግን በሁሉም ቀጠና እየተቀጠቀጠ ውሃ እየገባ ውሃ እየበላው ነው የሚገኝ። የእኛ ግን የፋኖ መዋቅር አንድም ተመቶብን አያውቅም። ለዚህ ማሳያ እኛ ማስረጃችን ብሬናችን፣ ስናይፐራችን፣ ዲሽቃችን፣ ሞርተራችን እና ዙ 23ታችን ነው። ይህንን አጠቃላይ እኛ እንደ መንግስት አይደለንም፣ መዋቅር አልዘረጋንም። ከውጭ ሀገር አይገባልንም፣ የትም ቦታ አያመጣም። እኛን መዋቅር ያለን ሲቪሉን ማስተዳደር መዋቅር ዘርግተናል። ከዛ ውጭ መሳሪያ ከውጭ እያመጣን አይደለም። ይህ ሁሉ መሳሪያ ያየው ሁሉ መሳሪያ አጠቃላይ የምንማርከው ከአብይ አህመድ ነው። አሁንም ገና ቆጥረን ያልጨረስናቸው የቡድንና የነፍስ ወከፍ ተተኳሾችን እየማረክን ነው። አንድ ቀን ይፋ አድርገን እናሳያችኋለን። አብይ አህመድ ግን አይሳካለትም። በቅርብ
መጨረሻ ማነሳው ነገር እንግዲህ ሌሎች መረጃዎችም ከተለያዩ አካባቢዎችም እየሰማን ነው፣ በአገዛዙ ኃይል ላይ እየደረሰ ያለውን ጉዳት ማለት ነው። እንግዲህ ባህር ዳር አካባቢ ያለው ሁኔታ ምን ይመስላል? ባህር ዳር ላይ አስቸኳይ የምን ነው የሰዓት እላፊ ገደብ የተጣለበት ሁኔታ ነው የሚገኘውና ከዛ አንጻርም ብዙ ነገር እየሆነን ያለው የራሱን የሆነ ፋኖች አደራጅቶ ዘረፋና ግድያ እየፈጸመን ያለው፣ በሰሜን ሸዋ እንደዚሁ በኦሮሞ ብሔር ተወላጆች በሆኑ ኢትዮጵያውያን ላይ ፋኖች ናቸው የፈጸሙት በሚል ራሱ የብልጽግና ፋኖች ጥቃት መፈጸማቸውን እየሰማን ነው። ይህንን ከፍተኛ ጥንቃቄ እንዲደረግበት ጭምር ነው የገለጹልን። እንደው በመጨረሻ ምን ማለት ይቻላል? ከነገ ጀምሮ በመላው ጎጃም ገደብ ጥላችኋል። የተሽከርካሪዎች እንቅስቃሴ እንዳይደረጉ ከነሐሴ 7 ጀምሮ ገደብ መጣላችሁን ሰምተናል። ከአምቡላንስ በስተቀር የትኛውም ተሽከርካሪ መንቀሳቀስ አይችልም ነው ያላችሁት። ወጣቱም ወደ በረሃ እንዲገባ መሳሪያ አንስቶ እንዲታገልም ጥሪ አድርጋችኋል። በመጨረሻ መልእክት ካለ።
እውነት ነው። ይህንን ያደረግንበት አንዱና ዋነኛው ምክንያት አንደኛ ተቋም እንዳለንም ለማሳየት፣ ዝጉ ስንል የሚዘጋ፣ ክፈቱ ስንል የሚከፍት መዋቅር ዘርግተናል። ስርዓቱ ይሄ የአብይ አህመድ ጨፍጫፊ ቡድን ያን ማድረግ አይችልም። እኛ ግን ከነገ ጀምሮ የሞት ሽረት ትግል በመላው አማራ በየጉዳንጉዱ ሁሉ የተደበቀውን ጠላት አይቀጡ ቅጣት ለመቅጣት ቀጠናውን ነፃ ማድረግ እንፈልጋለን። በተለይ ዋና አስፋልቶች ላይ ነው አሁን ጠላት እየተንቀሳቀሰ ያለው። ማለትም ከባህር ዳር አንስቶ እስከ ደጀን ድረስ በእኛ ቀጠና፣ እዛም ደግሞ ከባህር ዳር ደጀን በቢቸና ቀጠና፣ በሁለቱ ቀጠናዎች ነው ጠላት ብረት ለበስ መሳሪያዎችን ይዞ እየተንቀሳቀሰ ያለ። እኛ ማጥቃት ስንሄድ ሲቪሊያንን ብዙ ቪዲዮዎችንም ማስረጃዎችም ታዩ ይሆናል። ንጹሐን የተሳፈሩበት መኪና ሲመታ ሲደበደብ ታያላችሁ። ይህንን ነጥሎ ጠላትን ለመምታት የራሳችን ዝግጅት ተዘጋጅተን ስለጨረስን ምንም አይነት እንቅስቃሴ እንዳይኖር ገድበናል። በተመሳሳይ ይህ ትግል የመጣው ጠላት የአብይ አህመድ ቡድን እየጨፈጨፈ ያለ የአማራን ህዝብ እንደ ህዝብ ነው እንጂ ነጥሎ የፋኖ መዋቅር ወይም በእርሱ አጠራር ጽንፈኛ ቡድን የሚለውን ኃይል አይደለም እየጨፈጨፈ ያለው። በተለይ እስካሁን በሞቱት በቁጥር በስሌት እስከ ስም እስከ ቦታቸው ድረስ በተከታታይ መረጃም ስንሰጥ ቆይተናል። ንጹሐንን ነው እየጨፈጨፈ ያለ። መሞቱ ካልቀረ ሁሉም አማራ ወጥቶ ጤናው የሚፈቅድለት ሁሉ ይህን ትግል እንዲታገል የመጨረሻ የሞት ሽረት ትግሉንም ታሪካዊ አሻራውን እንዲያስቀምጥ ጥሪ አቅርበናል። በዚህም መሰረት በየቦታው ያሉ ካምፖቻችን አሁን በወገን ጦር እየተጥለቀለቁ ነው። በቅርብ አዲስ ነገር ታያላችሁ፣ ጥሩ ነገርም ትሰማላችሁ ብለን እናስባለን። መሳይ፣
በጣም አመሰግናለሁ። ፋኖ ሙሉ ሰው የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ህዝብ ግንኙነት ክፍል ኃላፊ፣ በጣም አመሰግናለሁ።
እኛም እናመሰግናለን መሳይ።
መስፍን እንግዲህ ከዛው ከግንባር የህዝብ ግንኙነት ክፍል ኃላፊው ነው ያደረሰን መረጃ ነው። ይህ እንግዲህ ጎጃም ያለውን ነው። በተለያዩ አካባቢዎች ዛሬ ወደ ሸዋም ደውለን ነበረ። የአማራ ፋኖ በሸዋ እዝ በርካታ ድሎችን አግኝቷል። እንደውም አንድ የአብይ አህመድ ክፍለ ጦር የሆነ ተራራ ላይ ወጥቶ መውረድ አቅቶት ትልቅ ችግር ውስጥ ገብቷል። ምናልባት እስከ ነገ ድረስ ወይ እጁን ይሰጣል አሊያም ባለበት ይደመሰሳል የሚል መረጃ ነው እየሰጡን። በወሎ ቆቦ አካባቢ ከፍተኛ ውጊያ እየተደረገ ነው። ወሎ ሰሞኑን በርካታ ድሎች ተገኝተዋል። በምሬ ወዳጆ የሚመራው የአማራ ፋኖ በወሎ የተለያዩ ድሎችን እያስመዘገበ እንደሚገኝ ነው እየሰማ ነው። ጎንደርም ተመሳሳይ፣ በጎንደር አብርሃ ጅራር አርማጭሆ አካባቢ የተማረከው መሳሪያን በፎቶግራፍ ማየት ይቻላል። በጣም በርካታ ነው። ብዙ ጥቁር ክላሾችን፣ መትረየስ፣ እንደዚህ አይነት ነገሮች ነው እየተማረከ ያለው። በአንጻሩ አገዛዙ ድል ቀንቶናል ብሎ ዛሬ መግለጫ አውጥቷል። አብይ አህመድ ደግሞ እስከ መስከረም 15 ፋኖና ሸኔን አጠፋለሁ ብሎ ዝቷል። ምን እየሆነ ነው ያለው አማራ ክልል መስፍን?
አይ መሳይ፣ በጣም እንትን ነው። እኔ አሁን ቃል አቀባዩ ከተናገረው በተጨማሪ ሌሎች information ኖችም አሉ እና ይሄ ነገር የሚቆም አይደለም ብቻ ሳይሆን እንዲያውም የበለጠ ጉልበት እያገኘ እየመጣ ነው። በቆየ ቁጥር እንዲያውም የአንዳንድ ሰዎች ትልቅ ስጋት ነበረ። ይሄ ነገር በቆየ ቁጥር ሰው ይሰላቻል፣ ወጣቱም እንትን ይላል፣ ትግሉን abandon ያደርጋል ነበር። እንዲያውም አሁን እየጨመረ እየመጣ ነው እና ምክንያቱም እንትኑ ትልቁ ነገር ምክንያቱ ፖለቲካ ነው። ፖለቲካዊ ጥያቄው እንኳን መመለስ አይደለም፣ የአማራ ሕዝብ ላይ እየደረሰ ያለው መከራና ችግር እየጨመረ ነው። በዚህ ሁኔታ ውስጥ የአማራ ሕዝብ የጀመረው የትጥቅ ትግል ወደኋላ ይመለሳል፣ ይቀዘቅዛል ብሎ መጠበቅ እንትን ነው። እንትኑ ይሄ እስከ መስከረም ስንት ነው ያለው? እስከ መስከረም ምናምን ድረስ ጨርሳለሁ ያለው እሱ ቀልድ ነው። የዛሬ ስንት ወር ሰኔ 30 ብሎ ነበር። ከዛ በፊት ሚያዝያ ምናምን ብሎ ነበር። ማለት ብዙ ያስቀመጣቸው እንትኖች አሉ፣ ቀነ ገደቦች አሉ። ይሄ በዚህ ጊዜ ጨርሳለሁ ይሄን ዘመቻ እንዲህ እናካሄዳለን። አምስት ነው ስድስት ናቸው እኔ እንኳን የማስታውሰው። አንተ ልትረዳኝ ትችላለህ ሌሎቹ ነው እና it's impossible። ይሄ እንኳን መስከረም 30
መጀመሪያም ሲገባ እኮ ለ15 ቀን ብሎ ነው የገባው። መጀመሪያም ሲገባ ለ15 ቀን ነው።
አዎ፣ መስከረም 30 የለም፣ በ20 30ም በነገራችን ላይ የፋኖን ትግል የመንግስት በጉልበት ሊያቆመው አይችልም። መስከረም አሁን አይደለም በ20 30 በሚባለው የዛሬ ምናምን ዓመት ማለት በጭራሽ በዚህ በጣም እርግጠኛ ሆኜ መናገር እችላለሁ። ምክንያቱም እንትኑ መሰረታዊ ምክንያት አለው እና ይሄ መሰረታዊ ምክንያት እንዲሁ ዝም ብለው በጉልበት even እንኳን አለ አይደለ መንግስት የተወሰነ የበላይነት አግኝቶ እንኳን የተወሰነ ቦታ ድል ቢቀናው፣ እውነቴን ነው የምልህ፣ ይሄ መላው አማራ አሁን ቅድም ቃል አቀባዩ ሲናገር ነበር፣ ህዝብ ላይ የመጣ ችግር ስለሆነ ሁሉም በተነሳበት ችግር ስለሆነ የሚቆም አይደለም። አንዱ አንዱን እየተካ ነው የሚቀጥለው። በነገራችን ላይ መስዋዕትነት ሊኖር ይችላል፣ ግን አንዱ አንዱን እየተካ ነው። እያየን ነው አይደለ? ባለፈው 2፣ 3፣ 4 ሳምንት የጎጃም ፋኖ ስልጠና እየሰጠ ያለበት ሁኔታ ነው ያለው። የሸዋ ፋኖ እንደዚህ ሲያሰለጥን ነበር። በቅርብም የወሎ አይቻለሁ። እንደዚህ እንደዚህ አይነት ነገሮች ማለት ነው። ይሄ እኮ የሚያሳየው ትግሉ አሁንም vibrant ነው፣ active ነው። በቃ የሰው ችግር የለበትም። የትግሉ ዓላማ ተቀባይነት እንዳለው ነው የሚያሳይ። በመንግስት በኩል ያለው ነገር ምንድን ነው? ይሄ አሁንም የማታለል ነገር ነው። በየዩኒቨርሲቲው የማታለያ ፖስተሮችን እየለጠፍክ ሰራዊት ለመመልመል፣ አንዳንዴ ስደት ሄዳችሁ ከምትሞቱ እዚህ ሄዳችሁ ለሀገራችሁ እንትበሉ የሚል እንትን ነው እያላለው። ለማንኛውም ይሄ ጎጃም ፋኖ አሁን አንድ ያነሳው ትልቅ ነገር ምንድን ነው? እኛ ራሳችንን ከዚህ በኋላ መንግስት አይደለም ወደኛ የሚመጣ፣ እኛ ራሳችንን initiate አድርገን እንቅስቃሴ አድርገን እኛ ራሳችንን መንግስት ጋር የምንሄደው የሚለው ነገር በጣም ትልቅ መሰረታዊ ነገር ነው። እስካሁን ስናወራበት የነበረው ማለት ነው። ሌሎችም አካባቢዎች ሊደገም የሚገባው እንደ ምሳሌ ሊወሰድ የሚገባው ነው። መንግስት እስኪመጣ አይደለም የምጠብቀው፣ ራሱ ሄደህ መንግስትን አጥቅተህ የጎጃም ቀጠናን አሁን Detail ኡን አላውቅም፣ ግን እምነት አምናቸዋለሁ። እና የጎጃም ቀጠናን ከመንግስት ሙሉ ለሙሉ ነፃ ማድረግ by the way በጣም ቀላል ነገር አይደለም እኮ። ጎጃም ቀጠና ማለት በጣም ትልቅ ነገር ማለት፣ ጎጃም እኮ ነፃ ወጣው ማለት በቃ almost አማራ ክልልም ሙሉ ለሙሉ ነፃ ወጣው ማለት ማድረግ ይችላል። ወደ ጎንደር መሄድ አይችልም። ወደ ወሎ እንትን ማድረግ አይችልም። ዋና ከተማ የክልሉ መንግስት መቀመጫ ከተማ ሽባ ይሆናል። በጣም ትልቅ ነገር ነው። ይሄ ማድረግ ከተቻለ ምልህ ትግሉ አንድ step አይደለም እኮ፣ ሶስት፣ አራት፣ 10 step ሄዷል ማለት ይችላል። እና ይሄን ያደርጉታል ብዬ አምናለሁ። ሁለተኛ ከዚህ ቀደም አድርገው ታይቻለሁ። እንትን ይሄ እንዲህ አይነት መኪኖች መንቀሳቀስ የለባቸውም፣ መንቀሳቀስ አለባቸው ብለው እንትን ያወጣሉ። ምን ይባሉ ማሳሰቢያ ሲወጣ ተግባራዊ ሲሆን ታየዋለህ። መንግስት ግን እንዲህ ምናምን ብሎ የሆነ አዋጅ ምናምን ሲያወጣ ምንም አማራ ክልል ይኸው እስካሁን ብዙ ነገር ወጥቶ ነበር። የአስቸኳይ ጊዜ አዋጅ የምናምን ምናምን ተብሎ ማለት ነው። እና መሬት ላይ ማን ጉልበት እንዳለው ማን አቅም እንዳለው ነው የሚያሳይ። በነገራችን ላይ የፋኖ መሬት ላይ ጉልበት እንዳለው የሚያሳይ ምን ነው? አንድ ነገር ሲያወጣ እንደዚህ መንቀሳቀስ አይቻልም ሲባል ቀጥ ይላል አካባቢ። እና ትልቅ ትልቅ ትርጉም ያለው ነገር ነው። The Economist እና The Guardian ያሉት ነገር በነገራችን ላይ ቀላል ነገር አይደለም። እነሱ በዓለም አቀፍ ደረጃ ተነባቢነት ያላቸው፣ ይሄ የምናየው ይሄ investor ምናምን አበዳሪ ተቋም የምትለው በሙሉ እነዛ መጽሐፎች ሳያነብ ምንም ስራ የማይሰራበት ሁኔታ ነው ያለው። እና እዛ ላይ የሚጻፈው ነገር በጣም ትልቅ ትልቅ ተጽዕኖ ያለው ነገር ነው። እና የኢትዮጵያ መንግስት ምንም አቅም እንደሌለው ከአዲስ አበባ ምናልባት የጊዜ ጉዳይ ሊሆን ይችላል እንጂ አዲስ አበባ ውስጥም አቅሙ ሊያጣ የሚችልበት እድል በጣም ሰፊ ነው። በነገራችን ላይ በተለይ አሁን ካለው የኑሮ ውድነት፣ ይሄ በኋላ እናወራዋለን። የዚህ የገንዘብ ምንዛሬ መለወጥ ምናምን ተከትሎ የሚመጣ ነገር አለ። ግን በሌሎች አካባቢዎች እኔ 70 ምናምን 70% ምናምን በጣም ትንሽ አድርጌ ነው የማየው። ምክንያቱም ይሄ አማራ ክልልና ኦሮሚያ ክልል የምትላቸው አካባቢዎች፣ እነዚህ አካባቢዎች መቆጣጠር ካልቻለ ሌሎቹ ኢትዮጵያዎች አካባቢዎች እንዴት ነው መቆጣጠር የሚችለው? እስቲ logically አስበው። ብለህ ወደ ሶማሌም፣ ወደ ደቡብም፣ ወደ ጋምቤላ ምናምን መሄድ የምትችለው፣ ወደ ትግራይም ወደ አፋርም መሄድ የምትችለው በአማራና በትግራይ በኦሮሚያ ክልል አልፈ ነው። እነዚህ ክልሎች ውስጥ አቅም ካነሰ፣ እነዚህ ክልሎችን መቆጣጠር ካልቻልክ ትግራይን ሌሎቹንም እንዳጣ ነው የሚቆጠረው። ስለዚህ የ70% የሚባለው ብዙም እንትን የሌለው ነገር ነው፣ ከዛም በላይ ነው። ለዚህ ነው እኮ አብይ አህመድ አሁን በየጊዜው ከተማ እየወጣ ምናምን የኮሪደር ልማት ምናምን እያለ የሚዘባርቀው እኮ ሌሎች አካባቢዎች ላይ ቁጥጥር ስለሌለው በቃ power ኡን የመንግስት ስልጣን አለኝ አሁንም አለው ብሎ ለማሳየት ነው በቃ ዋናው ከተማው ላይ እንደዚህ የሚንፏለለው። እና ቀላል ነገር አይደለም። እና እኔ I hope በጣም እንትን ነው። ሰሜን ሸዋ ላይ ዛሬ ጠዋትም ሰማ ነበር ያልከው የመንግስት ኃይል ተቆርጦ ቀርቷል። ከኋላም ከፊትም ተከቦ supply ም የሎጂስቲክ የሚባለውን አቅም እንዳያገኝ፣ አንዳንዱን ከአመራሩም ተቆራርጦ እጅ ለመስጠት እየተደራደረ ያለበት ሁኔታ ነው ያለው። እና እንትን ነው እየጨመረ ነው የሚመጣው። ልጆቹ ጉልበታቸው እንትናቸው ደግሞ ጨምሯል። የፋኖ እንትን እሱ ነው። ሌላው እንትኑ ነገሩን የበለጠ ተስፋ እንዲሰጥ የሚያደርገው ምንድን ነው? አመራሮቹ ከዚህ ቀደም የዛሬ ዓመት ከነበራቸው አቅም ጦርነትን የመፈጸም፣ ጦርነትን execute የማድረግ፣ manage የማድረግ አቅም አሁን like በ100% ተሻሽለዋል። በተቻለ መጠን በአነስተኛ ኪሳራ ከፍተኛ ድል የሚያስገኙ ውጊያዎች ነው የሚያካሂዱት። እንዲህ ዝም ብሎ በደመነፍስ ወይም ደግሞ በተራ ጀብደኝነት አይደለም ዝም ብሎ መስዋዕትነት እየተከፈለ ያለው። በደንብ ይሄ ነው አንዱ ወታደራዊ አመራር ብቃቱ የሚለካው፣ በአነስተኛ ኪሳራ፣ በአነስተኛ የሰውና የ material የቁስ ኪሳራ፣ የመሳሪያ ኪሳራ ድል ማግኘት ነው። በዚህ መንገድ አሁን የምንሰማቸው ነገሮች ቀላል ነገር አይደለም። በነገራችን ላይ ቀላል እንትን አይደለም። ስለ ምርኮ ስናወራ ትላንት እያየው ነበር እና የመንግስት መከላከያ ኃይል ምንድነው አንድ ሁለት ትራክተር፣ just ትራክተር ከፋኖ ማረኩ ብሎ በህዝብም በመንግስት ቴሌቪዥን ሲታይ ስታይ መንግስት ምን ያህል በቃ እንደደከመ ነው የምታየው። በነገራችን ላይ ምን ትራክተር መጀመሪያ የጦር ታንክ አይደለም ወይም ደግሞ ቢኤም ምናምን አይደለም። ትራክተር አንደኛ ሊጠቀም የሚችል መንገድ ለመጥረግ ነው። ይህም ትራክተር እኮ ፋኖ ቢቆጣጠረው ፋኖ ከመንግስት የቀማው ትራክተር ነው። እና እንደ አንድ ትልቅ ዜና አድርገው እንደዚህ ሲያደርጉ ስታይ እንትኑም በነገራችን ላይ የመንግስት ሰዎች ጦርነቱን ብቻ ሳይሆን ፕሮፓጋንዳውም ጠፍቶባቸው የሚያደርጉ ነገር ጠፍቷቸው አሁን በተለይ መከላከያ የሚወጣው መግለጫ የሚሰሩት ነገር ስታየው አሁን ከ4 ቀን ነው ከ5 ቀን በፊት ብርሃኑ ጁላ በምንም እኮ ሊገናኝ አይችልም። የዚህ የውጭ ምንዛሪ እንትኑን በተመለከተ መከላከያው እንትን ያደርጋል። ምንድን ነው የሚያደርገው? ዶላር ገብቶ ሊመነዝር ነው። ይሄ black market ኡን በጉልበት ምልህ የለም እኮ፣ ይሄ የፖሊሲ ጉዳይ ነው። በጉልበት ምንድን ነው ምንም ነገር ሊሆን የሚችል እና እንትኑ መላው እንደጠፋቸው በቃ እንትኑ እንደ መንግስት ብልጽግና ትልቁ ችግሩ እንደ መንግስት ሊሆን አልቻለም። By the way እንደ መንግስት እንትን ማድረግ ማሰብም መስራትም function ማድረግ አንዳንዴ እኮ ማስፎግ እንትንም አለ ትንሽ ማስመሰል የሚባል ነገር አለ። መከላከያው ገለልተኛ ነው። የመከላከያው በህግ የተሰጠው ስልጣን ይሄ ነው ተብሎ ይቀመጣል። እንዴ የመከላከያ ጀነራሎችን ሰብስበህ በውጭ ምንዛሬ እንትን ላይ በኢኮኖሚ ጉዳይ ውስጥ እንትን ብለህ ማለት ነው። እንዴ ለምንድን ነው የኢትዮጵያን ኢኮኖሚስቶች ወይም ደግሞ በኢትዮጵያ ኢኮኖሚ ላይ ወሳኝ ድርሻ ያላቸውን ባለሀብቶች ምናምን ሰብስበህ ከነሱ ጋር መነጋገር ነው። ምንድን ነው ይሄ ነገር፣ ምንድን ነው መሻሻል ያለበት ነው እንጂ መከላከያው እንትን ብትል እኮ በቃ ህዝቡ ወደደም ጠላም በጉልበት እናስፈጽማለን ነው። እና እኔ በጣም በጣም አስቸጋሪ ነገር ነው። እና እንዳልኩ ነው፣ ጦርነቱን ብቻ ሳይሆን ፕሮፓጋንዳውንም አልቻሉበትም። በቃ አሁን የሚያወጡት የድል ዜና ምናምን ምንም መያዣ መጨበጫ የለውም። እዚህ ቦታ እንዲያደረግን ይላሉ። አንድ ቦታ ዜና ሲያወጡ 10 ቦታ ምናምን ይመታሉ። እንትን የለም እኮ እና
መስፍን፣ በጣም ሰሞኑን የሚያደርጓቸው ነገሮች እንዳልከው ነው። የሚያደርጉትን አያውቁም፣ የሚሰሩትን አያውቁም። በጣም ግራ ተጋብተዋል። በተለይ ከዚህ ከኢኮኖሚ ማሻሻያ ፖሊሲ ብሎ አብይ አህመድ ሳይዘጋጅበት በደመ ነፍስ የገባበት ነውና ከዛ ጋር ተይዞ የሚያደርጉትን አያውቁም። እንዳልከው ነው። መከላከያን ሰብስበው ይህን ለማስፈጸም የመከላከያ ሚና ትልቅ ነው አለ የገንዘብ ሚኒስትሩም። ምንድን ነው ትልቅ ድርሻ? የትኛውንም መስዋዕትነት ከፍላችሁ ሀገሪቱን ካላረጋጋችሁ የምንፈልገውን ነገር ልናገኝ አንችልም ነው። አብይ አህመድም እንግዲህ በመከላከያ ሰራዊትን ሰሞኑን ሰብስበዋል አዛዦችን። አይተህ ከሆነ የቀረ የክልል ፕሬዚዳንት የለም። ከቅርብ ጊዜ ወዲህ የትም ቦታ ይዟቸው ይሄዳል። ፈርቶ ነው ተብሏል። ወደ የክልላቸው ከሄዱ እዛ ሄደው ይዶልቱብኛል ብሎ የትም ይሂድ፣ ምናልባት መኝታ ቤቱ ሲገባ ብቻ ነው አብሯቸው ማይገባው፣ አብረውት ማይገቡት። ሌላውም በሙሉ ይዟቸው ነው የሚሄደው። በቃ እንደ እንትን ግር ብሎ መሄድ ነው። አሁንም ይዟቸው ሄዶ ከመከላከያ ጀነራሎች ጋር አውርተዋል። ፍርሃት እንዳለ ያስታውቃል። ያላቸው ነገር አለ። እስከ መስከረም 15ን በዋናነትም የተሰማው እዛ ላይ ነው። እስከ መስከረም 15 ይህን ነገር በእጃችን ካላረጋገጥን፣ ብልጽግናን በሁሉም የኢትዮጵያ አካባቢ በእግሩ ካላቆም ነው እንደ መንግስት አንቀጥልም ነው ያላቸው። ትልቅ ሸክም ነው ከእንደገና ለጀነራሎቹ የሰጠው። ጀነራሎቹ እስከዛሬ ማድረግ ሳይችሉ ቀርተው ነው እንደው ፋኖ አንምታው፣ ፋኖን አናጥፋው ብለው ርኅራኄ ተሰምቷቸው ነው ያቆዩት። ስላልቻሉ ነው። አልቻሉም። አለመቻልን እንዴት አድርጎ ይግለጸው? እንዳልከው በተደጋጋሚ ቀነቀጠሮ ይሰጣል፣ ቀነቀጠሮ ይመጣል። ፋኖ እንደሆነ እየጠነከረ እየበረታ ሰሞኑን አይተህ እንደሆነ በጣም የሚያስገርም ድባብ ነው የምታየው። ከስልጠናው ባሻገር የሚማርኳቸው መሳሪያዎች፣ የሚደረጉ ወታደራዊ ተጋድሎች ይደንቃል። ይሄ እኮ የመጣው በምንድን ነው እንዳለው ቀደም ሲል ሙሉ ሰው የሚገባለት መሳሪያ የለም፣ የሚደግፈው ድርጅት የለም፣ የውጭ ኃይል የለም። ቀለቡንም ትጥቁንም ከመንግስት ነው የሚወስደው። ስለዚህ ፋኖን አጠፋለሁ እያልክ እየወጣ ብትፎክር መሳቂያና መሳለቂያ ከመሆን የምታመጣው ነገር የለም። በነገራችን ላይ አዲስ አበባ ውጥረት አለ። በኋላ ላይ እናነሳዋለን። ከዚህ ከገንዘብ ከውጭ ምንዛሪው ጋር በተያያዘ ከፍተኛ የኑሮ ውድነት፣ የዋጋዎች መናር ከቁጥጥር ውጭ የወጣ ነጋዴዎችን እያሰረ ነው። ከ400 በላይ ነጋዴዎች ታስረዋል። ከ4000 በላይ ሱቆች አዲስ አበባ ዙሪያ ታሽገዋል። የደመነፍስ እርምጃ ነው እየወሰደ ያለው። ሱቆችን በማሸግ ነጋዴዎችን በማሰር ይህንን ነገር ልትፈታው አትችልም። ነጋዴዎች ለምን ጨመሩ? የኢትዮጵያ ጉምሩክ፣ የኢትዮጵያ ኢሚግሬሽን፣ የኢትዮጵያ አየር መንገድ በዚህ ምክንያት ዋጋ ሲጨምሩ ነጋዴው የማይጨምርበት ምክንያት ምንድን ነው? እኔ ነጋዴው የተከላከልኩት አይደለም። ብዙ ስግብግብ ነጋዴዎች እንዳሉ እናውቃለን። ግን ፖሊሲ አወጣ፣ ገንዘቡ ይወዳደር ብለህ ወደ ነፃ ገበያ መራኸው። ከመራኸው በኋላ አሁንም ቁጥጥርና ማነቆ፣ እስር፣ ማሸግ፣ መዝጋት ምን አመጣ? ባለሙያዎች እየመከሩ ነው። ይሄ አያዋጣም እያሉ ነው። ዛሬ ሜክሲኮ አፍሪካ ህብረት አጠገብ የሚገኘው እስረኛው ደብረ ምቅማቅ ሚካኤል ቤተክርስቲያን በኮሪደር ልማት ምክንያት አጥሩንና አውደ ምሕረቱን ለማፍረስ ሙከራ ተደርጎ ከፍተኛ ረብሻ ተፈጥሮ ለጊዜው ዞር ብለዋል። ነገ እንደሚመጡ እንጠብቃለን። ይህንን መረጃ ለህዝብ አቅርቡልን ብለው ከስፍራው ነው የላኩልን።
እንግዲህ የአዲስ አበባ ህዝብ ትንሽ ነገር ነው የሚፈልገው፣ የሆነች ነገር እንዲጀመር ብቻ፣ የሆነች ቦታ ክብሪቷ እንድትጫር ይፈልጋል። በገዛ እጁ አብይ ነገር እየፈለገ ነው፣ ጎትቶ አመፅ ቤተ መንግስት ደጃፍ ላይ እንዲቀጣጠል በጣም በጣም ፍላጎቱን እያሳየ ነው። ለማንኛውም አማራ ክልል ያለው ትግል እውነት ለመናገር መስከረም 15 ምናልባት ባህር ዳር ወይ አዲስ አበባ ሊሆን ይችላል እንጂ የአብይ አህመድ መንግስት ህልውናውን የሚያስቀጥልበት፣ ሌላ ዙር የመከራ ዘመን ኢትዮጵያ ላይ የሚያመጣበትን እድል የሚቀዳጅበት ሊሆን ፈጽሞ አይቻልም። ይህን እንግዲህ ጊዜው ደርሶ ሁላችንም የምናየው ይሆናል። መስፍን።
አይ፣ ምንም እንትን የለውም። መስከረም 15 ምናልባት ቀኑን ሁሉም ሰው ልብ እንዲለው ነው የምፈልገው እና የዛን ጊዜ ምናልባት ፋኖ ሊሆን ይችላል ቀድሞ የመንግስትን ኃይል ከአማራ ክልል እና ምናልባት ከአንዳንድ የኦሮሚያ ክልል አካባቢዎች ሊያጸዳው የሚችለው። እውነቴን ነው ብለህ ባለው እንትን እንደዛ ነው። አሁን ያለውን እንቅስቃሴ ያለውን ሁኔታ ስታየው ሁኔታዎች እየተመቹ ራሱ መንግስት ለፋኖ ሁኔታዎችን አንዳንዴ ኳስ ጨዋታ ላይ አለ አይደለ፣ አመቻችቶ ሰጠው የሚባል ነገር አለ አይደለ፣ ለተቀናቃኝ መንግስት ራሱ ነው አንዳንዴ እንትኑን አመቻችቶ እየሰጠ ያለው። እና እኔ the reverse ነው አሁን ማየት ያለብን፣ the reverse ነው። መንግስት ራሱ ምናልባት ከአማራ ክልል ከመስከረም 10 ነው 20 ምናምን በፊት ሊወጣ የሚችልበት እድል ሰፊ ነው ያለው። እንዳልከው በየቦታው ያለውን ነገር የህዝቡ ብሶት እንዲከማች ነው። አሁን በእምነቱ ይመጣበታል፣ ቤቱን ያፈርስበታል፣ በኑሮ ኢኮኖሚውን survive ምንም ነገር እንዳይፈናፈን አድርጎ እንትን ይለዋል እና ህዝቡን አማራጭ እያሳጣው ነው። አሁን የምታየው ከርቸሌ እስረኛው ሚካኤል ነው ምናምን የሚባለው እንትኑ ነው እና ብዙ ቦታ እንደዚህ የ infrastructure ፕሮጀክቶች አሉና አንዳንዴ ይታጠፋል፣ እንትኑ ራሱ ፕሮጀክቱ ይታጠፋል። አንድ ስዕል አለ ሁሌ የማየው፣ ቻይና ነው። አንድ ትልቅ highway ላይ አንድ ቤት መሀል ላይ ቆሟል። በቃ እንትን ብሎ ማለት ነው ሰውየው። ምክንያቱም እንግዲህ ቻይና የኮሚኒስት ሀገር መንግስት ነው። መንግስት የፈለገው ማድረግ ይችላል ቻይና ውስጥ። ግን ይሄ ሰውዬ ንብረቴን አላስነካም ብሎ በህግ እንትን ስላለ፣ ህግ ያለበት ሀገር ስለሆነ ማለት ነው። መንግስትም ደግሞ የግለሰብን የህብረተሰብን መብት ስለሚያስከብር ያ ቤት እንዳለ በጣም ይገርመኛል። ሁሌ እንትን ሳየው ምሳሌ ነው የሚሆን። ኢትዮጵያ ውስጥ የአብይ አህመድ ደግሞ እኮ ጥሩ ነገር ቢሆን እኮ ጥሩ ነው። ይሄ እኮ የቅዠት ፕሮጀክት ነው። ዛሬ እያሳዩ ነበር። የአብይ አህመድ የቅዠትና የእብደት ፕሮጀክት ነው። አገሩን ሙሉን ኢትዮጵያ ማስተዳደር ሲያቅተው አዲስ አበባ ላይ በቃ ያለ የሌለ እንትኑን ትኩረት እንትን ብሎ ጠዋት ተነስቶ አዲስ አበባ ነው፣ ማታ ተነስቶ አዲስ አበባ ነው፣ ሌሊት በእንትን እየዞረ ይሄን አፍርሶ ይሄን አቃኑ እያለ የሚለው እሱ ነው። እንደ ጠቅላይ ሚኒስትር እኮ እንትን አይደለም። አንድ mayor፣ የአንድ ከተማ mayor ወይም ደግሞ የአንድ ክፍለ ከተማ እንትን ሊሰራ የሚችለው ነገር ነው። የኢትዮጵያ ጠቅላይ ሚኒስትር 129 ነው 130 ሚሊዮን ህዝብ ያለበትን ሀገር የሚመራ ጠቅላይ ሚኒስትር መስራት የማይገባውን ስራ እየሰራ ነው ያለበት ሁኔታ ነው። እና ይሄ የቅዠት ፕሮጀክት ነው። የቅዠት ፕሮጀክት ብቻ ሳይሆን ምልህ ማንኛውም ፕሮጀክት ሲሰራ consider ማድረግ ያለባቸው ነገሮች አሉ። ምልህ የህዝብን እምነት፣ የህዝብን የህብረተሰብን ጥቅም፣ የግለሰብን የንብረት የማፍራት መብት ከዚህ ቀደም ተናግሬዋለሁ። በዓለም አቀፍ ህግ የተከበረ ነው። Sacrosanct ነው፣ ቀኖናዊ ነው፣ አይነካም። አንድን ሰው ንብረት የማፍራት መብቱን፣ የንብረት ባለቤትነት መብቱን ነካ ማለት በህይወቱ ላይ እንደፈረድክ ነው የሚቆጠር። ኢትዮጵያ ውስጥ ግን በጣም ቀላል። አዳነች አቤቤ ተነስታ ይሄ ነገር መፍረስ አለበት ካለች ይፈርሳል። በእርግጥ ምን ያርጉ እነሱ? አንዳንዴ ስታስበው ህዝቡ ከሚገባው በላይ ትዕግስት አትለው፣ ፍራቻ አትለው፣ ቸልተኝነት አትለው፣ ነገ በኔ አይደርስም የሚባል ነገር አትለው፣ ዝም አላቸው። ገባ? ዝም ሲላቸው በቃ እነሱ አሁን ምንም እንደፈለገ መሆን ብቻ አይደለም እኮ፣ በቃ አሁን እኮ ከሚፈልጉትም በላይ እየተንቀሳቀሱ ያለበት ሁኔታ ነው ያለው። እና እንዳልከው የጊዜ ጉዳይ ነው። ይሄ አማራ ክልል፣ ይሄ ሌሎች አካባቢዎች ያለው የህዝብ ቅሬታ አዲስ አበባ ውስጥ ይሄ እየተብላላ ያለ መፈንጃ፣ ይሄ volcano እንትን ሲል ይብላላና ለብዙ ዓመት የሆነ ቦታ መፈንጃ እንትን ብሎ ነው explode የሚያደርገው። የዛ አይነት ነገሩ መምጣቱ አይቀርም። ምናልባት አላቅም፣ who knows፣ ዛሬ ነገን አድረንም ከነገ ወዲያ ሊመጣ ይችላል። ግን እንትን ነው እንዳልኩ ሰዎቹ panic አድርገዋል። አሁን ከተማው ዙሪያ ሰራዊት ማስፈር፣ የተለያዩ ነገሮች፣ ቅድመ preemptive የሆነ እስር፣ ዝም ብሎ ወጣቱን የሚፈራ በየአካባቢው ህዝብ ሊያንቀሳቀስ ይችላል ብሎ የሚያስቡትን ወጣት ማሰር፣ የተለያዩ ነገሮች ማድረግ የፍራቻ እንትኑን ያሳያል። ግን እንዳልኩ ነው፣ እንደዚህ የሚሆነው አንድ ህዝብ ከተነሳ፣ ልነሳ ካለ ምንም ነገር ሊመልሰው አይችልም። ባንግላዴሽ አይተናል፣ ሌሎችም ሀገሮች አይተናል። እና እንትን ነው እንዳ የፋኖ በጣም እርግጠኛ ሆኜ የምናገረው ነገር ይሄ እንትኑን ይሄ እስከ መስከረም 30 ምናምን የሚባለው በአጭር ጊዜ ውስጥ አሁን የምናየው እስካሁን ለአንድ ዓመት ስንሰማቸው የነበሩ ነገሮች፣ ይሄ ፋኖ ይሄን ከተማ ተቆጣጥሮ ወጣ፣ ይሄን አደረገ የሚባለው ነገር ተቀልብሶ ፋኖ የጎጃም ቀጠና ነው፣ ፋኖ ምናልባት ሙሉ ጎንደርን ከአገዛዙ ነፃ ወጣ የሚል ዜና የምንሰማበት ጊዜ በጣም ሩቅ አይሆንም። እንትን አይደለም ደግሞ ፉከራ አይደለም እንትኑ all ሁሉም ምልክቶች እያየናቸው ያሉ ምልክቶች ወደዛ ነው እየመሩ ያሉት። የህዝቡ መተባበር፣ የፋኖ መጠንከር፣ በየአካባቢው እየተፈጠረ ያለው አንድነት አንዳንድ ገጭ ጓዎች አሉ። ግን ባለው ሁኔታ ግን በጣም I'm just እንትን ተስፈኛ ምናምን አይደለሁም። By the way እኔ በ reason ማምንና በተጨባጭ እንትኖች ማምነኝ እና ያለው ነገር ያን ነው የሚያሳየው።
መስፍን፣ የአዳነች አቤቤን ስታነሳ በጣም አስገራሚ ነገር ነው። እውነት እነሱ ሳይሰለቻቸውም ነው። ሰው ሰልችቶታል። እነሱ አንድ ዘንባባ በሰቀሉ ቁጥር፣ የሆነች ግማሽ ኪሎ ሜትር የሆነች ነገር ባነጠፉ ቁጥር እየወጡ እሱም እሷም ረጅም የሆነ ሀተታ በቴሌቪዥን ዲስኩር ሲያደርጉ ሰው ስልችት ብሎታል። ያው አይናገርም እንጂ። ግን እነሱ አይሰለቻቸውም ወይ? አብይና አዳነች አይሰለቻቸውም ወይ? አሁን ወጥታ ምን አለች? ለህዝብ የገባነውን ቃል መፈጸም እንደምንችል ማሳያ ነው አለች። ይሄ እኮ የኮሪደር ልማት ድንገት የመጣ ነው። ለህዝብ መቼ ነው ቃል የገቡት? ይህን እንሰራላለን ብለው ስራ ቆጥረው ነው ስልጣን የተረከቡት? ይህንን ነው አይደለም። ድንገት የመጣ ነው። እሱ ሩዋንዳ ሄዶ ኪጋሊን አየና መጣና በቃ ይችን ነገር መስራት አለብን ብሎ ጠዋት ተነስቶ መመሪያ ወጣ። ድንገት ድንገት የተሰራ የኮሪደር ልማት ድንገት የታቀደ መሆኑን ይታወቃል። ማንን ለማታለል ነው ለህዝብ የገባነውን ቃል? ለህዝብ የገባችው ቃል መልካም አስተዳደርን ማስፈን ነው። መልካም አስተዳደርን። አዲስ አበባ 60% ውሃ የለም። አዲስ አበባ በሳምንት 2 ቀን 3 ቀን መብራት ይጠፋል። ምናልባትም ይሄ እንደው በተወሰነ ደረጃ እንጂ አብዛኛው በሳምንት ብዙ ቀን መብራት ማያገኝ ክፍለ ከተማ ሰፈር ነው የሚበዛው። ይህንን አታስተካክልም? አዲስ አበባ ተጨናንቃለች። ይሄ ኮሪደር ልማት ብለው አምጥተው አይተዋል እንዳለ በጎርፍ ተጥለቅልቆ፣ ግድ የለም ባሱም ይቅር፣ የከተማ ባሱም እንደው ጀልባ የምናገኝ ቢሆን ለመሻገር ይመቸናል፣ ጀልባ ማቅርቡልን እስከ ማለት ሰው በኑሮው በሚደርስበት መከራ ሁሉ መቀለድ ጀምሯል። ለማንኛውም መስፍን፣ በዚህ ወደ ኢኮኖሚ ጉዳይ እንምጣ። አብይ አህመድ መመሪያ አስተላልፏል ለባንኮች፣ ወረድ አርጉት፣ እንትኑ በጣም እየሄደ ነው። ስለዚህ ያዝ አርጉት፣ ከተቻለ አውርዱት። በጣም
እንዴት ነው የሚወርደው? No, አዎ፣ ግን መሳይ የሚወርድ ነፃ ገበያ ነው፣ market ገበያ ነው የሚወስነው ብሏል እኮ።
ወደ ታች።
ገበያ ነው የሚወስነው ካልክ ገበያው ነው የሚወስነው። ልቀቀው። ለቆ አንድ የገባበት ነገር ነው። ምንድነው የሚባል ነገር አለ። ህፃን ልጅን ከወደድክ ከነ ንፍጣ ንፍጡ ነው የሚባል ነገር አለ። ነፃ ገበያን ከወደድክ ከነ ችግሩ ነው መቀበል ያለብህ። ወደህ ራስህ ያመጣው ነገር ነው። Floating ምናምን ምናምን ይሄ ቃሉ እንትን አሉ እና ራስህ መንግስት በፈጠርከው እንትን ራሱ market ኡ የንግድ ይሄ እንትኑ ገበያው የብሩንና የዶላሩን ዋጋ እየወሰነ ባለበት ሁኔታ አሳፋሪ ሁኔታ ውስጥ፣ አስቸጋሪ ሁኔታ ውስጥ ስትገባ አውርዱት ምናምን፣ ይሄማ ያው ተመልሰ የገባኸውን ቃል አጥፈ ያው ሳምንት ባልሞላ ጊዜ ውስጥ ማለት ነው ወደኋላ መመለስ ማለት ነው። መንግስት ወሳኝ የሚሆንበት እንትን ማለት ነው። ሊሆን አይችልም።
አዎ በእርግጥ መስፍን ተዘጋጅተው አልገቡበትም። በፊቱኑ ተዘጋጅተው የገቡበት ምጥ ይዟቸው፣ ጭንቀት ይዟቸው ምንድነው እንደ መፈራገጤ ደም ያሰከረው አይነት ነገር ሲወራጭ ያገኘው እድል ነው። የዓለም አቀፉ ማህበረሰብም በተለይ IMF ይሄ መሆኑን እያወቀ ሰጥቷል። እንደውም IMF ከሰጠ በኋላ ህዝባዊ አመፅ ይነሳል የሚል ስጋት አለኝ ይላል። ብር ሰጥተ እንዲህ አይነት ፖሊሲ ይውጣ፣ ህዝቡ ኑሮ ተወደደብኝ ብሎ እንደሚወጣ ይታወቃል። አሁን አዲስ አበባ ላይ ዛሬ መረጃ ሰብስበው ልከውልናል። የሸቀጦች ዋጋ ምን ያህል እንደደረሰ በጣም በጣም አስደንጋጭ ነው መስፍን። ገንዘብ ኖሮ እንኳን ልትገዛው ማትችላቸው ምርቶች ከገበያ እየጠፉ ነው። ብሩ ኖሮ እንኳን የምትገዛቸው አይኖሩም። ገበሬው እያስገባ አይደለም። የአዲስ አበባ ነጋዴ ተጨንቋል። ይሄ የሆነው አብይ ተዘጋጅቶ ስላልገባ ነው። በጉምሩክ ያስከውን 800 ሺህ ሊትር ዘይት ጤናማነቱ እሱ ሌላው ነገር ይቅር፣ እሱን አንስተ ስላከፋፈልክ ችግሩ ይፈታል ማለት አይደለም። ነጋዴ ስላሰርክ ችግሩ ይፈታል ማለት አይደለም።
አልተዘጋጀበትም። እንደውም አንዳንድ ባለሙያዎች ግድ የለም ይኸው ህዝብ ሊነሳብኝ ነው ብሎ ልክ ኬንያ ላይ ዊሊያም ሩቶ እንደሰረዘው አብይም በቃ ህዝብ ሊነሳብኝ ነው፣ ስለዚህ ይህንን ፖሊሲ ልሰርዘው ነው ብሎ ሊመጣ ይችላል፣ አይታወቅም። ምክንያቱም በጣም የሚያስገመግም የህዝብ ኮቴ እየተሰማ ነው ከጆሮው ላይ። እና መስፍን እንደተባለው 1800 180 ብር ገብቷል። በነገራችን ላይ በጥቁር ገበያ ከዶላር ጠፍቷል። ባንኮች የሚሰጡት ዶላር የለም፣ ለደንበኞቻቸው የሚሰጡት ዶላር የለም። እንደውም ጠፋ ዶላር። አብይ አህመድ በጨረታ እያወጣ ለባንኮች ይሰጣለሁ ብሎ አንድ ጊዜ ሞከረ። ለገዳ ባንክ አሸነፈ። ገዳ ባንክ ደንበኞች ራሱ ሊያገኙ አልቻሉ። መላቅጡ የጠፋ ነገር ነው የሆነበት። ከዚህ በመነሳት እንግዲህ ምናልባት ይሄ የህዝብ አመፅን ፈርቶ ይህን ውሳኔ ይቀለብሳል። ቢቀለብስም ምንም አብይ አህመድ ከዚህ በኋላ ምንም ምርጫ የለውም። ስልጣን ለቆ አስረክቦ ከመሄድ ያለፈ ወይም ደግሞ በህዝባዊ ማዕበል ተጠርጎ ከመውጣት ውጪ ምንም ቢያደርግ ከዚህ በኋላ ለአብይ አህመድ መጪው ጊዜ አባጣና ጎርባጣ እንጂ ለጥ ያለ ሜዳ አይደለም።
መሰረታዊ ነገር እሱ ነው። By the way መሳይ፣ እኔ እሱን ነው፣ ኢትዮጵያ ኢኮኖሚ ውስጥ ከዚህ በኋላ በብድርም በእርዳታም በምናም ገንዘብ ብትጨምር በኢትዮጵያ ኢኮኖሚ ላይ ምንም የሚመጣ ለውጥ የለም። በነገራችን ላይ as long as አብይ አህመድ እዛ ቦታ ላይ እስካለ ድረስ፣ ለምሳሌ አሁን ለምሳሌ እንደው በቀላሉ ልንገርህ፣ አንድ ደካማ ማናጀር ያለው company ድርጅት የ management ኡ ድክመት እንዳለ ሆኖ ከባንክ ምናምን ሚሊዮን ብር ብድር ብትበደር ያ ደካማ ማናጀር እስካለ ድረስ ያ የመጣው ብድር በድርጅቱ እንትን ላይ ምርታማነት ላይ የሚጨምረው ነገር የለም። ኢትዮጵያም ውስጥ አሁን ያለው የአብይ አህመድ አገዛዝ በስልጣን እስካለ ድረስ የዓለም ባንክ፣ የዓለም ድርጅት፣ የሌላ ማንኛውም አበዳሪ ብቻ ኢትዮጵያ ውስጥ ማአት ብር inject ቢደረግ፣ የኢትዮጵያ ኢኮኖሚ ላይ ብዙ ነገር ወደ ኢኮኖሚ ብዙ ብር የውጭ ዶላር ምናምን እርዳታ ቢመጣ እውነቴ ነው የምልህ ሊቀይር የሚችለው ነገር ምንም ነገር የለም። ምክንያቱም management ኡ ደካማ ነው። ይሄ economic management ኡ የአብይ አህመድ ለኢኮኖሚ ስለ ሀገር አመራር ስለ ኢኮኖሚ አመራር ያለው እንትን በጣም ውስን፣ ውስን አይደለም። እኔ የለም እኔ ኢትዮጵያ ውስጥ እንደዚህ ብዙ ብዙ መሪዎች አይተናል። እንደዚህ ደካማ እንትን የሆነ ማለት በጣም short sighted የሆነ አርቆ ማያይ ምናምን አመራር የለም። እና ትልቁ መሰረታዊ ነገር ያ ነው። የብድሩ የገንዘቡ የምናምን ጉዳይ አይደለም። ችግሩ የተፈጠረው ከዚህ በኋላም ሊቀጥል የሚችለው ይሄ አመራር እስካለ ድረስ ነው። ዓለም ባንክ ስላበደረ ስላላበደረ አይደለም። በነገራችን ላይ ቢያቆመውም አሁን ለምሳሌ ቅድም ያነሳው ምሳሌ አለ። እንደ ኬንያ ዊሊያም ሩቶ እንትኑን ስቦታል። የኢኮኖሚ እንትኑን ካቢኔውን አባሮ አቁሞታል። አብይ አህመድ እንትኑን ቢያቆመው ምንድነው መሰለህ፣ እንደ ቃል የተገባው እኮ በአጠቃላይ 13 ቢሊዮን ነው፣ 10 ምናምን ቢሊዮን ነው። ያ ደግሞ በ stage በደረጃ ነው የሚለቀቀው። Which means አሁን ኢትዮጵያ ኢኮኖሚ ውስጥ ወደ አንድ ነጥብ ምናምን 2 3 ሚሊዮን ነው ምናምን inject የተደረገው። እሱ ቢበዛ ከ4 ወር ከ5 ወር በላይ ኢኮኖሚውን ሊያንቀሳቅሰው አይችልም። ምናልባት ለዚህ ለዕቃ ለ import export ምናልባት በጣም በዛ ከተባለ ሌላ ምንም ምንም የሚፈይደው ነገር የለም። ከ6 ከ4 ወር ከምናምን በኋላ ተመልሰን እዛው ነን ያለነው። እንዳልኩ ግን መሰረታዊ ነገር አመራሩ ካልተቀየረ፣ management ኡ ካልተቀየረ የሚመጣው ገንዘብ በኢኮኖሚው ላይ በኢኮኖሚውን በማሻሻል እንትን ላይ የሚጨምረው የሚቀንሰው ነገር የለም። ይሄ እንትን መሆን አለበት። ይሄ የመነጋገሪያ bottom line መሆን አለበት። እኔ እንደዛ ነው የማስበው። ብዙ ሰውም በዛ ነው እንትን የሚለው። የኢትዮጵያ ችግር አሁን የኢትዮጵያ ኢኮኖሚ በዚህ ምናምን ነገር አይደለም። ይሄ ምንድነው ማን ክሊንተን ነው ምናምን አለ የተባለው "It is the economy stupid" የሚባል ነገር አለ። ኢኮኖሚው ነው stupid ደደብ ምናምን no። ኢትዮጵያ ውስጥ it's not the economy stupid, it is the politics፣ ፖለቲካው ነው stupid። አሁን ያለው የአብይ አህመድ አገዛዝ ምንም ምንም እንኳን ሀገር ለመምራት ሌላም ነገር አምነህ የምትሰጠው ነገር አይደለም። እንዳልኩ ነው እንትን ነው። እና የኢትዮጵያ ብር እንዳሉት የጥቁር ገበያ ይሄ parallel ገበያውና የባንክ እንትኑ እኩል ይሆናል ነበር የተባለው። ጭራሽ አሁን የሰማይና የምድር ያህል እንትኑ ይሄ ልዩነቱ በጣም እየሰፋ ያለበት እየሄደ ያለበት ሁኔታ ነው። ሊቆጣጠረው አንዴ ለቆታል። ገባ እንዳልከው ማሰብ አይደለም አብይ አህመድ በዚህ ይሄ ነገር ይመጣል ብሎ ማሰብ አይደለም። የእሱ ዋናው ዓላማ ገንዘቡ ማግኘት ነበር። እንደምንም ብላችሁ የሚሸጥም ነገር ካለ ቃል የሚገባም ነገር ካለ ከ IMF ጋር ውል ውላችሁ ገንዘቡን አምጡ ነው እነማሞን እንደዛ ብሎ የላካቸው።
ገንዘቡ ደግሞ አሁን በተወሰነ መልኩ ቢለቀቅም ይሄ ብሩን በነፃ ገበያ በባንክ እንትን እናደርጋለን የሚባለው ነገር በራሱ ይኸው እያመጣ ያለውን consequence ምናልባት ከሆነ ወራት በኋላ እነ ዚምባብዌ ላይ እነ የመን ምናምን ያየ ነው። ይሄ አንድ ዕቃ ለመግዛት ሰው ብር በዶንያ ይዞ የሚሄድበት ሀገር እንሆናለን። እቃ ይጠፋና ብር ይበዛል። በቃ አሁን እንትን ይባልና ልክ አስታውሳለሁ አንድ ጊዜ ዚምባብዌ አንድ ዳቦ ለመግዛት ስንት ነው? 100,000 የዚምባብዌ ፓውንድ ነው ምናምን ነገር ደረሰ ተብሎ ነበር። በቃ አንድ እንትን ላለ እና እንትኑ ራሱ ዳቦ ለመግዛት ብሩ እንደዚህ የታሰረው ብር ብዛቱ በጣም እንትን ነበር። የኢትዮጵያን ብር በዛ ደረጃ ሊወድቅ ይችላል። ከሆነ ጊዜ በኋላ የኢትዮጵያ ብር irrelevant በቃ ከምንም የማይረባ ይሆንና ለአንዳንድ ነገሮች በቃ ወይ በዶላር ወይም ደግሞ በጎረቤት ሀገሮች ገንዘብ ልንጠቀም እንችላለን። እና የዚህ ሁላ ደግሞ ነገር መነሻ ምንድነው? ይሄ የጉልድፍ የሆነ በጣም እንትን ያለ የተሳሳተ የፖሊሲ ውጤት እያየነው ነው እኮ ሳምንት አልሞላም። በራሱ በዚህ እናስተካክለዋለን ባሉት የውጭ ምንዛሬ ዋጋ እንትን ላይ መዛባት አይደለም፣ ከቁጥጥራቸው ውጭ ወጣ። ሰው እንትን ያላለው እሱ ነው። ከቁጥጥራቸው ውጭ ወጣ። ኢኮኖሚውን አሁን እየጨመረ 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 ይመጣል፣ እናየዋለን። እና ይሄንን
በጣም ለሚያስገራሚው ነገር ለዓለም ባንክ ፕሬዚዳንት አብይ አህመድ ብሩን ከማግኘቱ አንድ ሳምንት በፊት ደብዳቤ ጽፎ ነበረ። ሪፖርተር ያንን ደብዳቤ በተወሰነ ደረጃ መረጃውን አጋርቶናል። እዛ ላይ እንደተመለከትነው ከሆነ የአገዳ እህል በተለይ በቆሎና ማሽላ ላይ የተጣለው ገደብ ይነሳል ነው አንዱ አብይ አህመድ የዓለም ባንክን ሰዎች ለማማለል የተጠቀምበት። ሌላው በነዳጅ በሚሰሩ መኪኖች ላይ የተጣለውም ገደብ፣ ወደ ሀገር ውስጥ የሚገቡ የነዳጅ መኪኖች ላይ ገደብ ተጥሏል። እነዚህ ነገሮች ይነሳሉ ነው፣ ግን እስካሁን አልተነሱም። አየህ ቅድም ያልከው ነው። አብይ አህመድ ተዘጋጅቶበት አልገባም። ነፃ ብሎ ከወሰነ በኋላ ሲገባበት ብዙ ነገር ከባድ ነው። ከባድ በእሱ አቅም የሚሆን አይደለም። በህወሓት ዘመን እንኳን እንደዛ ጥይት ድምፅ በማሰማበት በተሻለ ሁኔታ አንጻራዊ ሰላም በነበረበት በዛን ወቅት እንኳን ይህንን ፖሊሲ ተግባራዊ ለማድረግ የማያስችሉ ብዙ ነገሮች ነበሩ። አይደለም አሁን ከግራና ከቀኝ ተወጥረ 70% ከዛ በላይ ሀገሪቱን መቆጣጠር አቅቶ The Economist እንዳለው ምናልባት ሰላም ካለ አዲስ አበባ ብቻ ነው ብሏል። አዲስ አበባ ብቻ ነው። ኢትዮጵያ ተስባ ተስባ shrink አርጋ አዲስ አበባን አክላለች ነው ያለው የሰላሙን ሁኔታ ሲገልጸው። እንዲህ አይነት መንግስት ይህንን ፖሊሲ ተግባራዊ ለማድረግ የሚያስችል ሰማይ ዝቅ ምድር ከፍ ቢል ምንም ምድራዊ ታምር ኃይል የለም። ስለዚህ የነበረው ሁኔታ እንደው ምንድን ነው የሚባለው፣ ሊሞቱ ጫፍ ሲደርሱ እንደው ትንሽ ነገር ልሰው የተወሰኑ ቀናትን በህይወት ለመቆየት የሚያስችል ካልሆነ በስተቀር ኢትዮጵያንም መንግስቱንም ማንንም የሚያድን ውሳኔ አይደለም የሚል ነው። እንግዲህ መስፍን፣ ምናልባት አንድ ርዕስ አለችን፣ እሷን ሳንነጋገርባት ሰዓታችንም እንዳይሄድ ነው። ቀደም ሲል በዜናችን መጀመሪያ ላይ ጠቅሼዋለሁ። አራት የብሔራዊ መረጃና ደህንነት አባላት አልሸባብ ገብተዋል መረጃ ይዘው። ከባድ መረጃ ነው የተባለው። ዝርዝሩን እንግዲህ ወደፊት ልናውቀው እንችላለን ምን አይነት መረጃ እንደሆነ። ከኢንሳ፣ ከመከላከያ ሰራዊት፣ ከፌዴራል ፖሊስ፣ ከብሔራዊ መረጃና ደህንነት ከነዛ ተዘርፈው ነው መረጃዎቹ አልሸባብ እጅ የገቡት። እነሱም ተጠቃለው የዛሬ ሳምንት ሰኞ አልሸባብን ተቀላቅለዋል። አገሪቱ ከፍተኛ አደጋ ላይ ነው ያለችው። የሚጠብቃት መከላከያ የለም፣ የሚጠብቃት ደህንነት መስሪያ ቤት የለም። ደህንነት መስሪያ ቤቱ ነቅዟል። አመራሮቹ የሃይማኖት ጽንፈኝነት ይዘዋል። የሃይማኖት ጽንፈኝነት ይዘው ጎራ ለይተው የተለያዩ ቡድኖችን ሲደግፉ መረጃ ሲያቀብሉ ነው የሚውሉት። ከባድ ነው ያለው ሁኔታ፣ በጣም ከባድ ነው። እንደ ሀገር በጣም አሳሳቢ ነው። አልሸባብ ብቻ ሳይሆን የኢትዮጵያ ታሪካዊ ጠላቶች የሚባሉትም መልምለው ሰዎቻቸውን አስርገው ብሔራዊ መረጃና ደህንነት አገልግሎት ውስጥ አስገብተዋል። ይሄ ሚስጥር የሚጠብቅ ሳይሆን አደባባይ ላይ ተገልጦ የተሰጣ መስሪያ ቤት ሆኗል። ለዚህ ሁሉ የዳረገው አብይ አህመድ እንደሆነም እየተነገረ ነው። በህወሓት ዘመን በተወሰነ ደረጃ የ6 ወር የደህንነት እቅድ ነበራቸው። ለ6 ወር ኢትዮጵያ ውስጥ ከውጭም ከውስጥም የሚኖሩት አጠቃላይ የደህንነትና የጸጥታ ነገሮች ተገምግመው እቅድ ሁሉም የጸጥታ አካላት እጃቸው እቅዱ አለ። አሁን ግን የአንድ ቀን እንኳን የለንም ነው የሚሉት። አብይ አህመድ ነው ሁሉን ነገር ፈራጭ ቆራጭ። ስለዚህ በጣም ከባድ ሁኔታ ውስጥ ነው ያለ ነው። አልሸባብ ሰርጎ ገብቷል። ነገ ስለ ሞቃዲሾ አይደለም ስጋታችን፣ ስለ አዲስ አበባ ነው። ሞቃዲሾ ላይ ቦምብ ያፈነዳል ምናምን፣ ይሄ አይደለም። አዲስ አበባ ሰላም ነች ወይ? አልሸባብ መሰስ ብሎ ገብቷል። በአማርኛና በኦሮምኛ መግለጫ መስጠት ጀምሯል። ምን ማለት ይቻላል መስፍን?
መሳይ፣ በጣም እኮ ውድቀቱ በሁሉም መስክ መሆኑ ነው የሚያሳየው። ብቻም ሳይሆን የዛሬ 7-8 ዓመት ጌታቸው አሰፋ መቼም በበጎ ማንሳት ጀምረናል እነሱ እና የደህንነት መስሪያ ቤቱ የሚመሩ በነበረበት ጊዜ የኢትዮጵያ መረጃ መስሪያ ቤት like እና እነዚህ ትልቆቹ ሀገሮች እና አሜሪካ እና እንግሊዝ አፍሪካ ቀንድ ላይ የሚሰሩትን ስራ liaison ሆኖ በቃ outsource የሚያደርጉት ለኢትዮጵያ ደህንነት መስሪያ ቤት ነበር። ምክንያቱም አቅሙ ነበረው በደንብ effectively እዛ አካባቢ የነበረውን እስከ የመን ድረስ፣ በነገራችን እስከ የመን፣ South Sudan፣ ሰሜን ሱዳን ምናምን ድረስ የኢትዮጵያ ደህንነት መስሪያ ቤት የደህንነት ሰዎች ጠንካራ ስራ ይሰሩ ነው። ኢትዮጵያን ከመከላከል አልፎ ማለት ነው። ለኢትዮጵያ ስጋት ሊሆኑ የሚችሉ እነዚህ የጽንፈኛ ሃይማኖተኛ፣ ሌሎች ተስፋፊ ኃይሎችንም ገና ባሉበት ገና በርቀት ሆነው ማን እንደሆኑ እንትን የማድረግ ነገር ነው። እና አሜሪካኖቹ እንግሊዞቹ ምናምን አንዳንዴ መረጃዎችን ከኢትዮጵያ የኢትዮጵያ ደህንነት መስሪያ ቤት እንትኖች ያገኙ ነበር። አሁን ደግሞ ስታየው ተገልብጦ የኢትዮጵያ ደህንነት መስሪያ ቤት ራሱ compromised ሆኖ ማለት ነው። Compromised ሆኖ የራሱ ሰዎች ለጽንፈኞች የሚሰሩ ወይም ደግሞ ከድተው ወደ ጽንፈኛ የሚገቡ በጣም ከባድ እኮ ነገር ነው። እንደዚህ ነገር ሲያጋጥማቸው ለምሳሌ አንዳንድ ሀገሮች በአጠቃላይ እንትኑን ይፐውዙታል፣ ይፐወዛል የደህንነት መስሪያ ቤቱ ማለት ነው፣ የደህንነት ተቋሙ እና እንትኑ በአጠቃላይ ስርዓታዊ ቀውስ ነው፣ በአጠቃላይ systemic ቀውስ ነው። አብይ አህመድ አንደኛ እዛ ቦታ ላይ የሚያስቀምጣቸው ሰዎችም ይሄ ለሙያው እንትን ያላቸው፣ ታማኝነት ያላቸው፣ የሀገር ብሔራዊ ጥቅም የሚባል ነገር የሚታያቸው እንትን የሚሉ ሰዎች አይደሉም። ምንም እንትን የሚሉ እነ ሲሳይ ቶላ ምን እናውቃቸዋለን። አንዳንዶቹ ምንድነው አንድ ሰው ሲነግረኝ ነበር፣ like 9 ነው 10 መምሪያዎች አሉ። ከነዚህ መምሪያዎች like ስምንቱ ዘጠኙ ምናምን በኦሮሞ ብልጽግና ሰዎች ናቸው የተያዙት። ምንም ምንም ይሉኝታ እንትን የለም። ምንም ችግር የለም እኮ፣ ሰዎቹ ኦሮሞ መሆናቸው አለመሆናቸው የለም። ለቦታው ብቃት አላቸው የላቸውም፣ ይሄ በደህንነት መስሪያ ቤት ውስጥ ደረጃቸውን ጠብቀው ነው ወይ እዛ ላይ ደረሱት የሚባለው ነገር በጭራሽ እንትን የለም። እና እነዚህ ሰዎች በቃ ምን አዲስ አበባ ውስጥ የሚካሄደው አንዳንድ አፈናዎች ላይ ቢዝነስ፣ ቅድም Economist ላይ የወጣው ጽሁፍ እኮ በነገራችን ላይ አፈናው አንደኛው የአፈናው እኮ እንትን ምክንያቱ የደህንነት መስሪያ ቤቱ መዳከምን ነው የሚያሳይ። Intelligence ጠንካራ intelligence ቢኖር እንዲህ አይነት ነገሮች፣ ጠንካራ የፖሊስ ተቋም intelligence ተቋም ቢኖር እንዲህ አይነት ነገሮችን ቀድሞ መከላከል ወይም ደግሞ ሲደርሱም ደግሞ የማስቆምና እንዳይደገም የማድረግ ስራ መስራት እንችላለን። ግን ይሄ ነገር አይደለም ያለው። እንዲያውም እኛ የምንሰማው ያለው መረጃ ምንድነው? የደህንነት ሰዎች ትልቆች ሰዎች ናቸው በየቦታው የሚደረጉ እገታዎች ላይ በተዘዋዋሪ መረጃ በመስጠት፣ ለአጋቾች መረጃ ሽፋን በመስጠት እገታው ላይ የሚሳተፉ፣ ከዚያም በኋላ ደግሞ ከሚገኘው ጥቅም ተካፋይ የሚሆኑት እነዚህ አጋቾች እንዳይያዙ business model ሆኗል። በነገራችን ላይ ኢትዮጵያ ውስጥ አሁን በተለይ አሁን አንዳንድ የኦሮሚያ ክልል አካባቢዎች ወጣቶች like የሆነ ቦታ ይቆማሉ፣ መኪና ባስ ያስቆማሉ፣ የሆኑ ሰዎች ያግታሉ፣ 1 ሚሊዮን 3 ሚሊዮን ብር ይጠይቃሉ፣ ብሩ ይገኛል። ከዛ በኋላ like ለ3 ወር ለ4 ወር ብር፣ ምክንያቱም ያልሰሩበት ብር ነው። ሄደው አዲስ አበባ ድረስ ነው by the way መጥተው ተዝናንተው በቃ ብትንትን ብለው ሺሻ ቤት ምን ቤት ምን ቤት ጨፍረው በደንብ እንትን ብለው ብሩ ሲያልቅ ነው እንደገና ወደ ቦታቸው የሚመለሱት። እና business model ሆነዋል። በቃ ልክ አንድ የእንትን ዘዴ። እነዚህ ወጣቶች አሁን ከዚህ በኋላ ኢንዱስትሪ አቋቁመህ ስራ ፈጥረህ ምናምን ስሩ ብትላቸው በጭራሽ ተመልሰው ሊሰሩ አይችልም። ምክንያቱም ይሄ በጣም easy money ነው፣ በቀላሉ የሚገኝ ነው። የሆነ አውቶቡስ አስቆመህ በአንድ ሰው 1 ሚሊዮን 2 ሚሊዮን ብር ጠይቀህ ከዛ በኋላ እንትን ማግኘት ቀላል ነገር አይደለም። እና ይሄን ነገር መከላከል የሚገባው የደህንነት መስሪያ ቤቱ ተሳታፊ ስለሆነ ነው። በነገራችን ላይ አብይ አህመድ ደግሞ እንደ ቁንጮ መሪ ደግሞ ምንድነው የሰው ሞት አታዳንቁ ነው እኮ ያለው አይደለም? ለዚህ ሁላ ነገር እንትኑ እሱ ነው። የሰው ሞት አታዳንቁ፣ መታገት ኢትዮጵያ ውስጥ ኢትዮጵያ ብቻ አይደለም፣ በእኛ አልተጀመረም። አንዲ ነገር ሲጠየቅ እንደ መንግስት አዎ ይሄ ነገር serious ነው፣ የማያዳግምና ቆራጥ እርምጃ እንወስድበታለን፣ የጸጥታ ተቋሞቻችን መመሪያ እንሰጣለን አይደለም የሚለው ከሆነ ሞትን አታዳንቁ፣ መታገት በእኛ አልተጀመረም ምናምን እያለ ምልስ እንዲያውም incentive ነው፣ ማበረታቻ ነው by the way አብይ አህመድ። እና እንትኑ በአጠቃላይ የስርዓቱ ችግር ነው፣ የደህንነት እንትኑ እንትን አይደለም። እና ግን የሚያሳዝነው ከራሱ አልፋ ለሌሎችም በመረጃ በደህንነት መስሪያ ቤት እንትን ትበቃ የነበረች ሀገር በዚህ ደረጃ ተጋላጭ መሆን ምናልባት ከሆነ ወራት በኋላ ደግሞ እነዚህ በዓለም አቀፍ ደረጃ በጣም ስማቸው የገነኑ ሽብርተኛ ድርጅቶች ኢትዮጵያ ውስጥ የፈለጉት ቦታ ልክ ይሄ እነዚህ ኢራቅ፣ አፍጋኒስታን እንደምናየው ቦምብ የሚያፈነዱበት፣ ጥቃት የሚፈጽሙበት ጊዜ ላይ ልንደርስ እንችላለን። ምክንያቱም እንትኑ በቃ መንግስት control የለውም። አሁን The Economist እንዳለው ቁጥጥሩን ያጣ መንግስት ነው እና በጣም ያሳዝናል፣ በጣም ያሳስባል። መሳይ።
መስፍን፣ እንግዲህ እነዚህን ርዕሶች ያነሳንበት በሰፊው የተወያየንባቸው አሉ። ሌሎች ዕለታዊ ዜናዎችም የሚነሱ ነበሩ። ካለን ጊዜ አንጻር ልንዳስሳቸው አልቻልንም። በዚሁ ነው የምናበቃው። መስፍን አማን ከኔዘርላንድ በጣም አመሰግናለሁ።
መሳይን በርታ። አንተ አመሰግናለሁ እኔ።